አንተ ቤት እኔ አንተ ፊት
ብሎ ራሱን ቃልን ደግሞ ሌላ እግዚአብሔር ነበረ ራሱ አላለም። ቃልም እግዚአብሔር ነበረ አለ። ቃልም እግዚአብሔር ነበር፣ አንድ እግዚአብሔር። እንደውም እዚህ ጋር የቅዱስ ዮሐንስ ወንጌላዊ አገላለጹ ግሪኩን ሲጽፈው juxtaposition ይሰራል። Juxtaposition ምንድነው? ቃልም በእግዚአብሔር ዘንድ ነበረ የሚለውን ፕሮስ ቶን ቴዎን የሚለውን ቴዎን የሚለውን ወደ መጨረሻ ላይ ያደርግና ከዛ በኋላ ቃልም እግዚአብሔር ነበረ የሚለው ላይ ደግሞ ካይ ቴዎስ ኤን ሆ ሎጎስ ነው የሚለው። ቴዎስ የሚለውን ወደፊት ያመጣውና ሁለቱን ቃልም ከእግዚአብሔር ጋር ነበረ ሲል እግዚአብሔር የምትለዋን ወደ መጨረሻ ላይ ያደርጋታል። ቃልም እግዚአብሔር ነበረ የሚለው ላይም እግዚአብሔር የምትለዋን ወደፊት ያመጣትና እግዚአብሔር እግዚአብሔር የሚሉትን ወደ juxtaposition ይሰበስባል። ምክንያቱም አምላክነቱ እግዚአብሔርነቱ አንድ እንደሆነ ለማሳየት ነው ይላል አንድ ካቶሊክ ምሁር ሊቅ dogmatic theologian። እና ለማንኛውም እንደዛ ነው እላለሁ ወዳጅዋ።
Okay, thank you በጣም አዎ፣ ተረድቻለሁ concept ኡን። ግን እዚች ጋር እንትን እንድትነግረኝ ነበር። ያው በመለኮት ሶስቱም እኩል እስከሆኑ ድረስ ለምንድን ነው አንደኛው ላኪና ሌላኛው ተላኪ የሆነው? ወልድ አብ ለምን መምጣት አላስፈለገውም?
አዎ እንግዲህ አሁን እዚህ ላይ የሚሰጠው ምንድን ነው መሰለ፣ ለምን አብ አልመጣም? ለምን ወልድ መጣ? አሁን ተመልከት፣ በሶስቱ አካላት ውስጥ ለምሳሌ በአብና በወልድ መካከል ያለውን እያየን ከሆነ ወልድ ነው የሚገኘው እንጂ አብ ከወልድ አይገኝም ብለናል። ወልድ ነው ከአብ የሚገኘው። ልክ ብርሃኑ ከእሳቱ ይወጣል እንጂ ወይም ይገኛል እንጂ እሳቱ ከብርሃኑ ተገኘ እንዳላልነው ማለት ነው። ወልድ የተወለደ ማለት ነው አይደለ? ዘላለማዊ ግብሩ መወለድ ነው። ዘላለማዊ ግብሩ ምንድነው? መወለድ ነው። አሁን ከእመቤታችንም በስጋ ሲወለድ ያ መወለድ ግብሩ የሆነ ወልድ ነውና አሁንም እርሱ በስጋ ይወለዳል። መወለድ ዘላለማዊ ግብሩ የማን ነው? የወልድ ነው እና ከዛ አንጻር አንድም ወልድ ከአብ የተገኘ ነውና አብ ወልድን ላከ ተብሎ ይነገራል። እና በመጽሐፍ ቅዱሳችን ላይ ወልድ አብን ላከ የሚል አልታየም። ስለዚህ የምናውቀው ምንድነው? አብ ወልድን እንደላከ መንፈስ ቅዱስም ደግሞ እንደተላከ እናውቃለን። አብ ተላከ የሚል ግን አይተን አናውቅም። አብም ማነው ወልድም መንፈስ ቅዱስም ከአብ የሚገኙ እንደሆኑ ግን እናምናለን። እንደዛ ነው ሀሳቡ። ዋናው ነገር እንደዛ እይታ ይሰጣል።
Okay, thank you። ሁለተኛ ጥያቄ ምንድን ነው? አዳም ፍሬውን በበላ ጊዜ ሞትን ትሞታለህ ነው የተባለው አይደል?
Yeah.
ሞትን ትሞታለህ፣ ሞትን ግን ራስህ ድል አድርገህ መነሳት አለብህ የሚል concept የለም አይደል? እስከማውቀው።
አዳምን
አዳም ሞትን ትሞታለህ ነው እንጂ የተባለው ለመዳን ከፈለክ ሞትን መነሳት አለብህ ድል አድርገህ አለ።
አይ፣ እኔ አላውቅም እንደዛ። ግን ጥያቄ
Okay፣ እንደዛ ካልሆነ ታዲያ ኢየሱስ already ትሞታለህ ከሆነ ያለው አምላክ በመብላቱ ሞተ። ኢየሱስ ለምን መውረድ ያስፈልገዋል? እዛው መማር ይችላል። ከሞት እንዲነሳ ማድረግ ይችላል። I mean የተባለው ከበላሁ ያንን ፍሬ ሞተህ ራስን ማስነሳት አለብህ ወይ ደግሞ ራስን በራስህ ማዳን አለብህ ከሆነ okay፣ ኢየሱስ ሰው ሆኖ መምጣቱ ምክንያታዊ ይሆናል። ካልሆነ ግን እዛው በቃ አዳም በመብላቱ ሞት ሞተ። አምላክ ደግሞ በመሐሪነቱ ከሞት ማስነሳት ዝም ብሎ አይችልም።
እሱንስ ብሎታል። ለምሳሌ አሁን እንዳልከው የምትድነው ሞትን ድል አድርገህ ስትነሳ ነው አላለው። በንስሐ ስትመለስ ነው የምትድነውም አላለውም። For that matter ምክንያቱም ፍርድ ነው የተላለፈበት። አየህ ምን አለ መሰለ ወዳጄ፣ እግዚአብሔር ይህንን በበላ ሰዓት ሞትን ትሞታለህ አለው እና ፍርድ ተላለፈበት እና የእግዚአብሔር judgment ኡ አለ፣ ፍርዱ አለ፣ እንዳልከው ደግሞ መሐሪነቱም አለ። መሐሪነቱ ፍርዱን የሚያጠፋ አይደለም፣ ፍርዱም ደግሞ ምሕረቱን የሚከልል አይደለም። ሁለቱም በእግዚአብሔር ውስጥ ይታያሉ፣ ተገልጸው ግልጽ ሆነው ይታያሉ። መሐሪነቱም ፍርዱም። ፍርዱ አይጠፋም፣ እንደዚሁ አይጠፋም ፍርድ እስከሆነ ድረስ። ስለዛ እንዴት ይደረግ ከተባለ አይቷል። ከዚህ ፍርድ ማንም መውጣት አልቻለም። እግዚአብሔር ግን መሐሪ ነው። ስለዛ ምን አደረገ? ፍርዱ እንዲሁ ስለማይቀር እግዚአብሔር የሆነ ዳኛ ነው ይላል መዝሙረኛ ዳዊት ሲናገር፣ የሆነ ዳኛ ነውና ፍርዱም ቅን ነውና፣ okay፣ ፍርዱም ቅን ነውና ምሕረቱ ዳኝነቱን ሳያጠፋው ወይም ፍርዱን ሳያጠፋ ይልቁንም የገዛ ክንዱ መድኃኒትን አመጣችለት እንዲል ክንዱን ኢየሱስን ላከ። ክንዱን ኢየሱስን ላከ ላከና ከዚህ ከሞት ነጥቆ እንዲያወጣን አደረገ። ስለዛ በምን መልኩ ፍርዱ ታዲያ እንዴት ነው ተፈጻሚነት የሚኖረው? የሁላችንን ሞት ልጁ እንዲሞት አደረገ። የሁላችንን ሞት ልጁ እንዲሞት አደረገ። ለገዛ ልጁ ያራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ብሎ ጳውሎስ ሮሜ 8:32 ላይ እንደተናገረ ወይም ራሱ ኢየሱስ ምን ብሎ እንደተናገረው በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። እና ይህን የተናገረው ጌታ ኢየሱስ ነው። ዓለምን እንዲሁ ወደደው። አይተዋል። ምሕረቱ አንተ ያልከኝ እኮ ትክክል ነው ወዳጄ። የእግዚአብሔር ምሕረቱ ታላቅ ነው። አዎ okay። እግዚአብሔር ፍቅር ነው እና ታላቅ የሆነ ምሕረት አለ በእርሱ ዘንድ። ስለዚህ ምን አደረገ? ብቸኛ ልጁን ላከና ይኸው ሙትላቸዋል። ስለዛ ፍርዱ አይቀርም ማለት ነው። የሁላችንን ሞት ግን ጌታችን ሞተ። ስለዚህ እርሱ ንጹሕ የሆነው እርሱ መጥቶ ሞትን ቀመሰ። ሁላችን በደለኞች ደግሞ በእርሱ ሞት ነፃ እንወጣ ዘንድ። ስለዛ ለሁላችንም እንዲበቃ ደግሞ መጥቶ የሞተው mere ሰው አይደለም። ልክ እንደኔ ያለ ዝም ብሎ አንድ ግለሰብ አይደለም የሞተው፣ ስጋ የሆነ አምላክ ነው። Okay፣ ስጋ የሆነ አምላክ እርሱ ሞተልን። አምላክ በስጋ ሞተልን። ስለዚህ መስዋዕቱ ለአምላክ የሚበቃ ማለት ለአምላክ የሚሆን ዘላለማዊ የሆነ መስዋዕት አድርጎ አስቀመጠው እና አይተዋል። ፍርዱን ከምሕረቱ ጋር አስማምቶ እንደዚህ ሲይዘው እና ይሄ የምደነቅበት ነው by the way እና እንደዛ ነው። Yeah.
I know አምላክ ፍትሐዊነቱን እየጠየቅ ሳይሆን እዚህ ጋር ትንሽ ጥያቄ የሆነው ከበላው ትሞታለህ ነው ያለው አይደል?
Yes.
Already ሞቷል አይደል?
ሞትን ትሞት።
ከዛ በኋላ ሞት ነገሰ ሁሉም ላይ።
Yes.
ፍርዱ እኮ already ተፈጻሚ ሆነ። ትሞታለህ ነው ያለው። ያ ፍርድ ተፈጻሚ ሆነ በአዳምና በአዳም ዘር ላይ።
ትክክል።
ፍርዱ ተፈጻሚ እስከሆነ ድረስ ሌላ ፍርድ የለም። ያው የተናገረውን ፍርድ already ተፈርዷል። ኢየሱስ ድጋሚ ለመሞት ምን ፍርድ አለ? Already እኮ ሙቷል አይደል? አዳም ባይሞት ኖሮ ኢየሱስ ለመሞት ወረደ ለእኔ እንዲገባኝ ነው ልል እችላለሁ። ግን already ትሞታለህ ብሎት ከሞተ የኢየሱስ መሞት like ሁለተኛ additional ሞት ነው እንጂ already የሞተ ነው አዳም ዘሩ።
Okay። አይ እንደዛ ሳይሆን አዳም አስቀድሞ ሳይበድል በፊት ለዘላለም እንዲኖር ቃል ተገብቶለታል ወይም promise አለው። በበላ ሰዓት ሞትን ትሞታለህ የተባለው ለዛ ነው። ካልበላ ግን ያው ለዘላለም ትኖራለህ ነው። By the way implication ኑ ያ ነው። እና ለዘላለም የመኖርን እድል አጣው አላጣውም? ፍርዱ እሱ ነው አይደለም?
አጣው።
አዎ አሁን ጌታችን ኢየሱስ መጥቶ ይኸው ለዘላለም የመኖርን እድል አስመለሰው። እንዴት አድርጎ? ሞቶ ተነስቶ። ኢየሱስ ሞተ፣ የሁላችንን ሞት ሞተ። ከዛስ ተነሳ። ተነሳና ደግሞ በአባቱ ቀኝ ለዘላለም ይኖራል። አሁን እርሱ የትንሣኤያችን በኩር ሆኖ የክብር ትንሣኤን እኛም እናገኛለን። ስለዚህ ዘላለማዊ ሕይወትን በጌታ በኩል በክርስቶስ ኢየሱስ በኩል የምናገኝ ሆንን ነው። ስለዚህ አጥተን የነበርነውን ይኸው በፍርድ ምክንያት አጥተን የነበርነውን ያንን የዘላለም ሕይወትን የመለሰልን ኢየሱስ ነው። እርሱም በሞቱና በትንሣኤው ነው።
አዎ okay። ግን
ችግር የለም። ያልገባህን ጠይቀኝ።
እሺ አዎ okay። መሞቱ አዎ የዘላለም ሕይወት ይኖር ነበር። ፍርዱ ሞት ነው ተባለ፣ ሞተ። Sense ላይሚ ለእኔ sense ያልሰጠኝ ምክንያት ምንድን ነው? ትሞታለህ፣ የዘላለም ሕይወትን አታገኝም። የዘላለም ሕይወትን ለማግኘት መነሳት አለብህ ቢል okay፣ ማንም ሊያደርገው ስለማይችል አምላክ ወልድ መጥቶ ተወልዶ ሙቶ ራሱን በራሱ አስነስቶ ተነሳ እና ለእኔ ሕይወት ሰጠኝ ልል እችላለሁ። Already
ሞቶ
ትሞታለህ ብሎ ግን ከሆነ ፍርድ የሰጠው ለሞተው ሰው ተነስ ማለት እና እንትን ማለት ይችላል ማለት መምጣቱ እና ድጋሚ መሞቱ እንትን የሆነ
የሞተውን ሰው እንዴት ያድነው? የሚሞተውን ሰው እንዴት ያድነው? አልገባኝም። የሚሞተውን ሰው እንዴት ያድነው ነው? ዝም ብሎ ከሞት ይቀስቅሰው ነው?
አዎ አምላክ እስከሆነ ድረስ normal ነው፣ መቀስቀስ ይችላል።
ስለዛማ ከሆነ እኮስ የተፈረደበት ፍርድ ያንን አዎ የተፈረደበት ፍርድ የዘላለም ሕይወትን ማጣት ነው እና እሱን እንደዚህ ሻረው
እንዴት አለመሞት ነበር የተፈረደበት፣ አለመሞት ነበር የተፈረደበት።
መሞት።
መጀመሪያ ካልበላ አለመሞት ነው። ዘላለማዊ ሕይወት መኖር ነበር። ሞት የሚባል አይኖርም ነበር አይደል?
እሺ፣ እሱ promise ኡ አዎ ለዘላለም እንዲኖር ነው promise ኡ።
Promise ኡ እንደዛ ከሆነ ከበላህ ግን ትሞታለህ ነው። ስለዚህ በልቷል፣ ሞቷል፣ ፍርዱ ተፈጽሟል ማለት ነው።
ያንን promise አዎ በቃ promise ኡን አጣ። ይኸው ይሄ ፍርዱ ይሄ ነው። Promise ኡን አጣ።
Promise ኡን አጣ።
አሁን አንተ እያልክ ያለው ግን ይህንን promise ዝም ብሎ እንዲመልስለት አይደለ?
ይቆያል።
እግዚአብሔር ያክብርልኝ። እሺ አመሰግናለሁ በጣም። እሺ እንከፍተዋለን። እስቲ ጌታ ያክብርልኝ። እሺ ፈለገ ቄርሎስ ታላቅ ስም።
ሰላም እንዴት አላችሁ?
ይመስገን አምላክ። ሰላም ላንተ ይሁን።
ከላይም ከታችም ያላችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን ወዳጄ።
እሺ አመሰግናለሁ ስላስገባህን። ምናልባት አኬ ወንድሜ ያንተን ትምህርቶች ከሚከታተሉ ሰዎች አንዱ ነኝ። ምናልባት ባለፈው ሰሞን በተፈጠሩ ሀሳቦች ከሚቃወሙ ሰዎች መካከልም አንዱ ነበርኩኝ።
Okay.
ክርስቶስ ፍጡር ፈጣሪ በሚለው ሀሳብ ላይ በሚነሱ ሀሳቦች ላይ
Okay.
ተቃዋሚ ነበርኩኝ። በዛ መካከልም አንተ ቤት ሳይሆን ሌሎች ወንድሞች ቤት ገብቼ የተናገርኩት ነገር ነበርና ለዛም ይቅርታ እየጠየቅኩኝ ምናልባት በሰዓቱ ብዙ ሊቃውንትን በመጠየቅ ገዳማት ድረስ በመሄድ ካስተማሩኝ ሊቃውንትንም ጠይቄ ያንተን ሀሳብ የሚደግፍ ትምህርቶችን አግኝቼ ለራሴም የሚጠቅሙ ነገሮችን አግኝቻለሁ እና ለዚህም thank you ለማለት እወዳለሁ። ምናልባት በሰዓቱ ያስከፋኋቸው ወንድሞች አሉ።
እግዚአብሔር
እነሱንም ይቅርታ ለመጠየቅ እወዳለሁ። ነገር ግን አንዳንድ ሰዎች ኢየሱስን ፍጡር ፈጣሪ ብሎ ለመናገር አባ ልሳነ ክርስቶስ የተባሉ አባት ነበሩ። 2010 ላይ የእሳቸውን ሀሳብ የሚደግፉ ሀሳቦች ቲክቶክ ላይ ስንመለከት እየወጡ ነው። ምንድን ነው አንተ የተናገርከው አምላክ ወሰብ በሚለው ሀሳብ ይመስለኛል አይደለም?
Yeah.
ክርስቶስ አምላክ ወሰብ በሚለው ሀሳብ ላይ ፍጡር ፈጣሪ ማለት ይቻላል ብለህ የተናገርክ ይመስለኛል። ያንን ለመደገፍ የተናገርከው ወይም ደግሞ ያብራራው ነገር ነው እና ሊቃውንት አባቶቻችን ምናልባት atheist ም ወይም ደግሞ ሌላ እምነት ያላቸው ሰዎች ፍጡር ፈጣሪ የሚለውን አስተምህሮ ሊቃውንት አባቶቻችን በጣም መርምረውና አጥንተው ወደዛ እንዳይሄድባቸው አምላክ ወሰብ በሚለው እንዳጸኑት አባቶች በደንብ አስተምረውናል እና ከዛ አንጻር በተነሳ ሀሳብ ላይ ምንድን ነው ኢየሱስ በስጋው ፍጡር ነውን ብለው ጥያቄ ያነሱና ራሳቸው ደግሞ ሲጋጩበት እንሰማለን እና አንዳንድ ሰንበት ተማሪዎች ይሄ ያንተ ሀሳብ እንዳልሆነና ያንንም ደግሞ መቆም እንደሚገባው በዚህ አብራርተህ ወይም ደግሞ ተናግረኸው ብታልፈው የተሻለ ይመስለኛል። ምክንያቱም ኢየሱስ በስጋው ፍጡር ብቻ አይደለም፣ ኢየሱስ በስጋው ፍጡር ፈጣሪ ነው የሚለው አስተምህሮ በደንብ እንዲጸኑበት ወይም ደግሞ ምናልባት ብዙ ተከታይ ያላቸው ሰዎች ብዙ የሚመለከታቸው ሰዎች ይሄንን ቢያጸኑበት፣ ምክንያቱም ኢየሱስ በስጋው ፍጡር ነው ብለው የሚቀጥሉ ወይም ደግሞ የሚናገሩ ሰዎች አሉ። ኢየሱስ በስጋው ፍጡር ብቻ አይደለም፣ ኢየሱስ በስጋው ፍጡር ወፈጣሪ ነው የሚለውን ደግሞ በደንብ ብታስረዳው የተሻለ ይመስለኛል ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ፣ አሜን አሜን። እግዚአብሔር ያክብርልን። ነገሮችን እንግዲህ በተወሰነ መልኩ እንደዚህ ወደ መረዳቱ ስለመጣ በጣም ደስ ብሎኛል። እንደዚህ ብዙ ጥረትም ስላደረክ ጥሩ ነው። እንግዲህ አሁን በስጋ ፍጡር ፈጣሪ የሚለውን ወንድማችን ምንድነው ያው ስጋ ፍጡር ብቻ አይደለም ከተዋህዶ በኋላ ፈጣሪ ተብሎም ይነገርለታል የሚለውን ለመግለጽ ነው በዚህ መልኩ ያስቀመጠው I think እና ትክክል ነው። ስጋ ከተዋህዶ በኋላ ፍጡር ብቻ ሆኗል፣ ፍጡር ብቻ ነው የሚል እንደዚህ አይነት ትምህርት የለም። ይህንን እዛ ዩቲዩብ ላይ ያስቀመጥኩት ቪዲዮ ላይ communication of idioms ን አንስቼ አስቀምጬዋለሁ። አሁን የቃል ገንዘብ ለስጋም ስለሚነገር በተዋህዶ ውስጥ በቃል በኩል ደግሞ ስጋ ራሱም አምላክ ነው፣ ፈጣሪ ነው። ስለዛ ስጋ ፍጡር ብቻ አይደለም። በስጋ ፍጡር ተብሎ ሲነገር በቃል ደግሞ አምላክ ፈጣሪ ተብሎ ደግሞ ይነገርለታል። ራሱ ያ ስጋ ፈጣሪ ነው። Yes፣ ያ ስጋ አምላክ ነው። በምን? በተዋህዶ ውስጥ። እና ስጋ ፍጡር ብቻ አዎ አይደለም። Anyways እና ያው በእርግጥ አሁን እንኳን ይህን ርዕስ ሊቃውንት መምህራንም ያዙት። አሁን እነሱም ብዙ እያስተማሩበት ነው። እነ የኔታ ገብረ መድኅን ቅድም እንዳልኳችሁ፣ እነ የኔታ በትረ ማርያም፣ እነ የኔታ ሰለሞን፣ እነዚህ አሁን በተለይ እነዚህ ብዙ እንትን እያሉበት ነው። የተወሰነ ጽፈውበታል። በተለይ የኔታ ገብረ መድኅን በቅርቡ ነገረ ክርስቶስ መጽሐፍ እየጠበቅን ነው እንግዲህ ያወጣለሁ ብለዋል መሰለኝ። ስለዛ እዛ ላይም ደግሞ more በስፋት ያብራሩታል ብዬ አስባለሁ። ስለ ቴዎሎጂውን እንደዛ እንረዳው እና በመጽሐፍት ደረጃ እንዳልኳችሁ ደግሞ የነ ሊቀ ሊቃውንት ስምዐኮነን ተንከተም መጽሐፍን ማየት፣ የነ ደብተራ ባማን ነጸረን ጽንዓተ ተዋሕዶን፣ የሰው ልጅ ማን ነው የሚል መጽሐፍን፣ መምህሩን ረሷቸው። በጣም የሚያስገርመው ጌታ ነሳ። Okay፣ በግልጽ እንደነዚህ አይነት አባቶች እንደነዚህ መምህራን አዝናለሁ። አንዴ ቆይ guys፣ አንዴ ቻርጅን ሰካ እና የእነሱን ማንበብ። አሁን ግን አሁን at least ግን ያው መምህራን ስለገቡበት በቃ እኔ ምንድን ነው እስከዚህ ድረስ ከእናንተ ከወንድሞችም ከሌሎችም እንግዲህ ያው ምናልባት ወደ መስማማትም ካልመጡት ጋርም የዚህን ያህል ካወራን በቂ ነው። Okay፣ እኛ ያው የምንችለውን ትንሽ ትንሽ እንጠራለን። የበለጠ ደግሞ መምህራኑ በደንብ እያስፋፉ ከሃይማኖት አበው ከምንም እያደረጉ ከቅዱሳት መጽሐፍትም እያደረጉ በደንብ ያብራራሉ። ስለዛ በቃ የእነሱን መከታተል ነው። Okay፣ እኔንታ ገብረ መድኅን እነዚህ የጉባኤ ቻውለቲ ነው የከፈትሽው ሴና።
አይ አኪ፣ አሁን እዚህ ጋር የሆነ ነገር ልጠይቅ። አሁን ኢየሱስ ከማርያም ስጋና ደም ነስቷል
እሺ።
አይደል? Okay, so የድንግል ማርያም ስጋና ደሟ ደግሞ የፍጡር ነው አይደል?
ምንድን ምንድን?
ነው አይደል? አይሰማም?
ምንድን ነው ድምፁ በጣም እንትን ይላል ሴናይ። እስቲ ቀጥይ እስቲ። የእመቤታችን ስጋ እና ደም ፍጡር ነው ነው መሰለኝ ያልሽው።
አሁንስ አኪ?
ወይ ቀጥይ።
Okay, so አሁን የድንግል ማርያም ስጋና ደም የፍጡር ነው አይደል?
ነው። አዎ።
ስለዚህ ዞሮ ዞሮ የኢየሱስ ስጋና ደግሞ የፍጡር ነው ማለት እንችላለን። ማለት ከማርያም ስጋና ደም ስለነሳ።
እንችላለን። አዎ፣ ከማርያም ስጋና ደምን ስለተካፈለ፣ ዘርን ስለተካፈለ የተካፈለው ፍጡር ስጋ ነው። አዎ፣ ፍጡርነቱ ጠፍቷል አልጠፋም? ከቃል ጋር እኮ ተዋህዷል፣ ከመለኮት ጋር ተዋህዷል። ግን ፍጡርነቱ አልጠፋም። ግን ቃል በይኸውልሽ አምላክ ቃል ስጋ ሆነ ሲባል ስጋን የራሱ አደረገ ነው። ስለዚህ ያ ስጋ የቃል ነው። ፍጡርነቱን ያልተወው ይህ ስጋ የቃል ነው። ቃል ደግሞ አምላክ ነው። ስለዚህ የአምላክ ስጋ ነው፣ የፈጣሪ ስጋ ነው። ይህ ፍጡር የሆነው ስጋ የማን ስጋ ሆኗል? የፈጣሪ ስጋ፣ የአምላክ ስጋ ተብሎ ይጠራል። ስለዚህ ሕይወትን የሚሰጥ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ ጌታ ኢየሱስ ሲናገር። ከምን አንጻር? የአምላክ ስጋ ሆኗልና ከመለኮት ጋር ተዋህዷልና። ስለዛ የማን ነው ከተባለ የቃል ነው፣ የፈጣሪ ነው፣ የአምላክ ስጋ ነው። ግን ፍጡርነቱን አልተወም። እሺ።
እሺ፣ አመሰግናለሁ። በቃ okay፣ ቻው።
እሺ፣ ቻው። Thank you. Okay፣ እንጨርስ guys፣ እንጨርስ አይደል ወንድሞች?
አገልግሎት ያሰማልን። ምናልባት ከመግባቴ በፊት አውርተህበት ከሆነ አላውቅም። ባለፈውም ብዬህ ነበረ እና ቃል ፍጡርነትን ያዘ ወይም ፍጡር ሆነ የሚለው ሀሳብ ላይ ሰዎች እንዲረዱ የተደረገበት መንገድ ነበረ። እና ቃልም ፍጡር አሉት፣ ቃል ፍጡር ተባለ፣ እንደዚህ እንደዚህ የተለያዩ ቪዲዮዎች ሲለቀቁ ሆነና ነውን ሳይለይ አንዳንድ ሰው የተለያየ አይነት ትርጉም ሲሰጥ ነበረ። እና ቃል ፍጡር ሆኗል ብለህ ስትል በተቆረጠችው ቪዲዮ ከዙም ላይ ይመስለኛል ወይ ዙም፣ አዎ፣ ከዙም ነው የመጣችው ያቺ ድምፅና ጥያቄው ምን ነበረ? ያንተስ መልስ ምንን ያመለክታል? Okay፣ እሷን አብራራት።
እሺ፣ ያው እንግዲህ አዎ ሌሎችን በጣም ይቅርታ። ምንድን ነው live ላይ ማን ነው guest ላይ ያዩዋችሁ? አቡሻ በጣም ይቅርታ ወንድሜ፣ አቡሻ፣ ቤኒ ምንድን ነው live ላይ ማን ነው guest ላይ ያዩዋችሁ? አቡሻ በጣም ይቅርታ እንግዲህ ላስገባችሁ አልቻልኩም። ሞላ። እሺ፣ እንግዲህ ቃል ፍጡር ነው የሚል አልተናገርኩም። ፍጡር ሆነ የሚለውም ከመሀል ላይ የተወሰደች ናት። እንግዲህ ያው ምናልባት confuse የሚያደርጋችሁ ሰዎች ካላችሁ ብቻ ነው እንግዲህ ይህችን ዝም ብዬ የሚሰጠው። ምንድን ነው ስጋን ያዘ። Okay፣ ቃል ስጋ ሆነ ሲባል ስጋን ያዘ አይደለ? ያ ስጋ ፍጡር ነው።
ስለዛ ፍጡር ስጋ ስለሆነ እሱን ለማመልከት ቃል ፍጡር ሆነ ተብሎ ሊነገር ይችላል። ከምን አንጻር? ስጋ ተዋህዷልና ከድንግል በስጋ ተወልዷልና ፍጡር ሆነ ይባላል ተብሎ እንደተነገረ ምንድነው? Okay፣ ሃይማኖተ አበው ምዕራፍ 83 ቁጥር 14 ላይ ማለት ነው። ቁጥር 14 ላይ እንደተነገረው ልክ እንደዛ ማለት ነው። እና ቃል ፍጡር ሆነ የሚለው ዝም ብሎ ንጥል ብላ የምትያዝ ነገር አይደለችም። ይህንን እንደነዚህ አይነት ሀሳቦችም አሁን እሱ እንደዛ ስል ይሄ even እዛ ላይ ያስቀምጫለሁ። ይሄ expression of faith ነው፣ እንደው እምነታችንን የምንገልጽበት የአገላለጽ ጉዳይ ነው ራሱ ብያለሁ። እና እኔ አሁን ይሄ የአገላለጽ ጉዳዮችን ይዞ ልክ የሚቀርበው በምን መልኩ መሰላችሁ? ይቅርታ ግን ቃል የሆነው ምንድን ነው? ሰው ነው ወይስ ስጋ? ሰው ነው አይደለም? ይቅርታ ቆይ፣ ቃል ሰው ነው የሆነው ወይስ ፍጡር ነው? ሰው ነው የሆነው አይደለም? እሺ ፍጡር ነው የሆነው እያሉ ነው እንደዚህ የሚል ነገር አይቻለሁ። እና አንተ ወንድሜ እንደው ብተው ጥሩ ነው። እንደዛ እንዳላለ ልብህ እያወቀው እንደዛ አታደርግ። ግን ያው መቼስ አንተም ፍራቻህ እንደሆነ ይገባኛል። ለጥንቃቄ ያህል ነው። ጌታ ይርዳ ያበርታ። ግን እንደዚህ አይነት እምነት የለንም። ቃል ሰው ሳይሆን የሆነው ፍጡር ነው የሆነው የሚባል ምን እንደዚህ ቀልድ ምንድን ነው? እና ቃል ስጋ ነው የሆነው፣ ቃል ስጋ ነው የሆነው፣ ያ ስጋ ግን ፍጡር ነው የሚለው ለማመልከት ብቻ ነው። እንዳትረሱ please። እንጂ ቃል ራሱ በባህሪውማ በቃ ፍጡር መሆን ሲጀመር አይኮንም። ቃል በባህሪው ከአምላክነት ባህሪ ወደ ፍጡርነት ባህሪ ሊመጣም አይችልም። Okay፣ ፍጡር የሆነ ስጋን ግን የራሱ ያድርጓል ነው እንጂ። እሺ thank you ዮባ፣ እንኳን አስታወስከኝ።
አኬ ቃላት ያሰማልን። ጥያቄውን ያነሳሁት ብዙ ሰዎች ባለማወቅ እንደዛ የተረዱና በውስጥም የጻፉም ጭምር ስለነበሩ ነው ጥያቄ ያነሳሁት ማለት ነው እንጂ አንዳንዶች ዝም ብላችሁ እንደምጽፉት ነገር እንትን ለማለት አይደለም። እና በየውስጡ የምትቦልቱትን ወሬ ትክክል አለመሆኑ ሲገለጥ አብሮ መንጫጫት አያስፈልግም። የተረዳችሁበት ወይም እንድትረዱ የተደረገበት መንገድ ልክ አለመሆኑን እውነት ከሆነ የምትፈልጉት ማለት ነው። እና ከዛ አንጻር ነበረ። So ይሄንን ያዙ። ሌላውን ያው እንግዲህ ተናገር የተባለው ሰው ይሄን ነው የተናገርኩት ሲል ያንን ነው መያዝ ያለባችሁ። እንዲህ ተናግሯል ብሎ ሌላ ሰው ካወራው ወይም ሶስተኛ ወገን ከሚነግራችሁ ይልቅ ዋናው አካል እንዲነግራችሁ ያንን እንድታውቁት ነው። እና በቀናነት ለመረዳት ሞክሩ። ቀጥል አኬ።
እሺ። ቆይ፣ ያው መቼስ አስፈላጊ ስላልሆነ ነው እንጂ ባሰማችሁ በጣም ነው misrepresent የሚያደርጉት። በጣም አምላክ ሰው ነው የሆነው አይደለም፣ እሺ ፍጡር ነው የሆነው እንደዚህ ያሉ ተብሎ አስፈላጊ አይደለም። ለማንኛውም ያው አሁን ግን በቃ አያስፈልግም። አሁን ይህንን ርዕስ እንደሆን ተወው በሚለው ትተነዋል። ምክንያቱም አሁን ራሳቸው ሊቃውንት መምህራንም እያስተማሩበት ስለሆነ እኛ አሁን ቦታ እንለቅና እኛ ወደ ሌላው ወደ ቋሚ ርዕሳችን እንመለሳለን። እነሱን ደግሞ ከእነሱ መማር፣ እነሱ እየጻፉ አይደለ? እነሱ ሲጽፉ የጉባኤ ቤት መምህራን ምናምን ናቸው። ከእነሱ መከታተል፣ okay፣ ለእነርሱ መጸለይ፣ እኛም እንዲገባን እየጸለይን እንግዲህ መማር ነው እና እንደዛ አድርጉ። በዚህም በዛም ያላችሁ ማለት የትኛውም ሰው ማለት ነው። እሺ ማን ነው? እሺ ቤትሻ ቀጥይ።
እሺ፣ ያው አሁን የተባለው ነገር ነበር ልል የገባሁት ማለት ነው። ቴሌግራም ላይ ከዚህ በፊትም ያው ትንሽ አሁን ከተረጋጋ ብዬ አሁን ከተነሳ አይቀር ቴሌግራም ላይ በዚህ ላይ ማለት ነው፣ በዚህ አሁን በተናገራችሁት ላይ ማለት ነው፣ ከአንድ ብቻ ከልጆች ጋር አውርተንበት ነበር እና ብሏል አላለም በሚለው ማለት ነው። እና እኔ ደግሞ አስተምህሮትህ ያው ብዙ ጊዜ ከእናንተ ምክር ስር ስለምንማር ቁጭ ብለን እናውቀዋለን ብዙ ጊዜ ማለት ነው። እና ያው ቃልን ፍጡር ብሎታል የሚል ንግግር ተናግሯል የሚል ነበረ ክሱ ማለት ነው። ይሄ እሱን አስቀድማችሁ ስላነሳችሁ ነው እንጂ እኔም ይሄ ሀሳብ ስላለኝ ነው share ላደርጋችሁ የገባችሁ ብለሃል ወይስ አላልክም የሚለው ነገር እንድታጣሩት ያክል ነው። ምክንያቱም ቴሌግራም ላይ የሚወራው ነገር እኛም ስለሚደርሰን ለእናንተም share እናደርጋችሁ በሚለው ነው። ምክንያቱም ልጆቹ ግርታ እንዳይፈጥር ማለት ነው። እና አሁን ስላነሳኸው ያው ይመለስላቸዋል ብዬ አስባለሁ። ምክንያቱም አንድ ሰው ብቻ አይደለም ብዙ ሰው ነው እንደዛ እያለ የነበረው ማለት ነው። እና ይህንን ዳሰስ አድርገው በደንብ አድርገህ ማለት ነው። ምክንያቱም እዛ እየተሰራ ያለው ነገር ጥሩ ነገር ስላልሆነ፣ ሲቀጥል ደግሞ ያው የክርስቶስን ስጋ በተመለከተ መልኩ ሁል ጊዜ እንናገር የራሱ የግሉ አድርጎታል ወይ ደግሞ ልክ የሐዋርያ ስራ ምዕራፍ 20:28 ላይ እንደሚናገረው ማለት ነው፣ እግዚአብሔር በገዛ ደሙ ስለሚል የገዛ ንብረቱ አድርጎታል ብለን ብዙ ጊዜ እንናገራለን። እና እዚህ ጋር ምናልባት ጠንከር ያለ እንትን ብትሰጣቸው፣ ትምህርት ነገር ብትሰጣቸው የተሻለ ነው ብዬ አምናለሁ። ምክንያቱም ይሄ አይ በቃ ከቅድስት ድንግል ማርያም ነው የተካፈለው፣ ዘርን ተካፍሏል፣ ስጋና ደምን ተካፈለ ይላል መጽሐፍ ቅዱሳችን እና ይህን ደግሞ ልንሽረው አንችልም። እና ያ ግን ስጋና ደም የተካፈለው ከቅድስት ድንግል ማርያም ነው። እንግዲህ Only Jesus ኦች አይደለንም እኛ፣ ከሰማይ ስጋ ይዞ መጣ ምናምን ብለን አናምንም። እና በዚህ ላይ ጠንከር ያሉ ነገሮች ብትናገር፣ እዚህ ያሉት ነው እንጂ እኛ እንትኑ ላይ ዩቲዩብ ላይ ያስቀመጥከው ነገር አይተናል፣ ሰምተናል። ቆንጆ የሆነ ማብራሪያ ነው። እናመሰግናለን። በዚህ አጋጣሚ አንድ ነገር ደግሞ ምልህ ነገር እዚህ ያለ ነው ማለት ነው። ልጆቹን follow ማድረግ አልቻልንም፣ gift መስጠት አልቻልንም። ለልጆቹ ብለህ ክፈትላቸው እዚህ ያሉት ማለት ነው። እዚህ እየነካናቸው ስማቸው tag እያደረግን ራሱ የሆነ comment መስጠት ራሱ አልቻልንም እና gift ኡን ወይ gift ኡን ብቻ አይደለም እኮ የዘጋው ማለት እነሱን ራሱ tag ማድረግ ራሱ አልቻልንም ማለት ለእነሱ ራሱ መስጠት አልቻልንም። ስለዚህ ይከፈትልን የሚል ነው። አመሰግናለሁ።
እግዚአብሔር ይባርክሽ።
አዩኒ እሺ፣ እስቲ እንትን አሁን መሀል ላይ ማድረግ አይቻልም። እሺ፣ ልክ ሲከፈት መጀመሪያ ላይ ነው ማለት live ን ስትከፍቱ አጥፍታችሁ ነው የምትከፍቱት ለማጥፋት ከፈለጋችሁ። ስለዛ ሳያጠፉ መግባት ማለት ነው። እና እስቲ ቀጣይ ለማድረግ እንሞክራለን። እና አሁን ቤትሻ እንግዲህ ያነሳሻቸው ሀሳቦች እንግዲህ ተመሳሳይ ናቸው። ርዕሱ እንዲለጠጥ actually እኔ አልፈልግም። እኔ ብቻ ሳይሆን አሁን ሁላችንም አልፈልግም። እኔም አንቺም ሁላችንም of course በጣም ብዙ ጊዜ ስለተባለበት ብዙ ሰው ተረድቶታል ብዬ አስባለሁ። እኔ እንግዲህ አሁን ከአሁን በኋላ የማይረዳ ሰው ካለ አሁን ደስ የሚለው መምህራኑም ስላሉ የእነሱን ማንበብ፣ ይኸው ሰፋ ያለ ለምሳሌ በአራት ክፍል አድርገው እነ የኔታ ገብረ መድኅን ጽፈው የለ እነሱን ማንበብ፣ የእነ የኔታ በትረ ማርያም ቶሎ ቶሎ ይጽፋሉ፣ የእነሱን ማንበብ፣ እነ የኔታ ሰለሞን ጽፈዋል፣ እነሱን ማንበብ፣ በቃ የመምህራኑን ለማንበብ መሞከር። ከዛ ውጭ ግን ጠቅለል ያለ ነገር ለመናገር ያህል ቃል ፍጡር ሆነ ብለህ ነው ወይ የምታምነው የሚል ነገር ተነስቶ ስለነበረ ከእሱ ጋር ተያይዞ እንደው ስጋ ሆነ ስለሚል ያው ያ ስጋ ፍጡር እንደሆነ ለማሳየት ያንን ቃል ልጠቀም እችላለሁ። ይህንን ሃይማኖተ አበው ምዕራፍ 83 ቁጥር 14 ላይም እንደው ፍጡር ሆነ የሚል ቃል አለ። እንደው ከዛ አንጻር ይህንን ነገር እንደዛ እጠቀመዋለሁ ብያለሁ። ከምን አንጻር? ስጋን ከመያዙ አንጻር እንጂ ራሱ ቃል ፍጡር ሆነ ወይም ራሱ ቃል ወደ ፍጡርነት መጣ የሚባል ነገር እንደዚህ የለም። ይህ እሱ ብቻ አይደለም። ፍጡር የሆነ ስጋም ወደ ፈጣሪነት ተሸጋገረም አንልም። አልተሸጋገረም። By the way መሸጋገር ሳይሆን የቃልን ገንዘብ ገንዘቡ አድርጎ ፍጡርነቱን ሳይለቅ ፈጣሪነቱን ደግሞ ገንዘቡ አደረገ ነው። ቃልም ልክ እንደዛው ማለት ነው። በተቃራኒ side ማለት ፍጡር የሆነ ስጋን ገንዘቡ ሲያደርግ ፈጣሪነቱን ሳይለቅ ፍጡርነትን ገንዘብ አደረገ። ማን? ቃል። ልክ እንዲህ ነው እና እንትን ነው። በነገራችን ላይ አሁን ሰው ያላለውን አትበሉ ምናምን ብላችሁ መከራከር አይጠበቅባችሁም። በቃ አያስፈልግም። ሰው ቆርጦ ከተነሳ ያላልሽውን ሁሌም ይላል። ሆን ብሎ የሆነች ነገር ቅንጭብ አድርጎ እየቆረጠ ብዙ ነገር ሊያወራ ይችላል። እንዴ ከእመቤታችን ጋር በተያያዘም ይሄ ዘላለማዊ ድንግልና በጣም አስፍተን የተማማርንበት ቪዲዮ ውስጥ እኮ ትንሽዬ ሰከንዶችን ቁርጥ አድርገው እኮ በጣም ብዙ መምህራን ጋር ሳይቀር ነው የላኩትና በስነ ስርዓት ግልጥ ባልሆነ መልኩ ማለት ነው። እና anyways ብቻ normal ነገር ነው። እና እንደዚህ የሚያደርግ ሰው በቃ አይጠፋም። ምንም ማድረግ አንችልም። ይህንን ማቆም አንችልም። እንደዚህ የሚያደርግ ሰው ካለ ማለት ልንል የምንችለው ምንድን ነው? በተቻለው አቅም ሰው እንዲረጋጋ እንጠይቃለን፣ እንዲረጋጋ። ከዛ ውጭ ግን እንደዚህ ያደረጉናል ምናምን እየተነገራቸው ሆን ብለው እዛው እንትን የሚሉ ከሆነ ማለፍ ነው ማለፍ ነው። ሌላው ያ ስጋ የቃል ሆኗል። ትክክል ነው። በቃ ቃል ስጋ ሆነ ማለት ስጋን የራሱ አደረገ ነው። አሁን አንቺም እንዳነሳሽው እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ የሚለው እግዚአብሔር በገዛ ደሙ የዋጃትን የሚለው የገዛ ደሙ ማለት የራሱ የሆነ ማለት የራሱ የሆነ ስለዛ ያ ደም ራሱ የእግዚአብሔር ተብሎ ተነገረለት። ስለዛ ያ ስጋ የእግዚአብሔር ስጋ ነው፣ የፈጣሪ ስጋ ነው፣ የአምላካችን ስጋ ነው። የአምላካችንን ስጋ በልተን የዘላለም ሕይወት እናገኛለን። Nice እንደዛ ነው። ያው እንደው ዝም ብለን ሀሳቡን ብቻ ለመግለጽ ያህል ከዛ ውጭ ግን መምህራኑ ደግሞ የሚያስተምሩትንም ተከታተሉ። Yeah፣ እሺ ቤቴ ምን?
እና ባለፈው promise ገብተህ ነበር፣ በክርስቶስ ኢየሱስ አምላክነት ዙሪያ ላይ ለሚነሱትን እንትን እላለሁ ብለህ ነበር፣ አብራራለሁ ብለህ ነበር፣ እየጠበቅን ነበር እና እርሱንም ብታስብበት እና አመሰግናለሁ።
ይቻላል።
ጊዜ ይስጥልኝ። ሰላም።
አሜን አሜን። አዎ እሱን ቀለል አድርገን ምንም አንድ ቀን መግባት እንችላለን የክርስቶስን አምላክነት። ግን ደግሞ ያንን የነገረ ማን ነው የመሰረታዊ ክርስትና ትምህርት እኮ ጀምሬላችሁ ስላሴ ላይ ነው ያቆምነው፣ የስላሴን ትምህርት ሳንማር አይደል? ስለዚህ የስላሴን ትምህርት ወይ እግዚአብሔር ቢፈቅድ እና እኛም ብንኖር የስላሴን ትምህርት ተምረን ከዛን ስጋዬ ላይ ገብተን ስጋዬ ላይ እሱን ማየት እንችላለን። Yeah። እሺ ቤኒ ሰላም ላንተ ይሁን።
ሰላም ናችሁ?
ወይ ቤትሻ thank you።
ኢዮባ
አለን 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 አለን። እንዴት ኖት?
አለን፣ እግዚአብሔር ይመስገን። ያው guest ላይ ሲወጣ ያስፈራል። እየፈራውም ቢሆን ሊያወራ በጣም አመሰግናለሁ።
ኧረ mood መያዝ guest ላይ ሲወጣ ያስፈራል።
Okay፣ በመጀመሪያ ፈለገ ክርስትናን ስላሳየን በጣም በጣም አክባሪ ነኝ። በቃ ክርስትና እንዲህ ነው። Even በሀሳብ ስለተሸነፍክ ሳይሆን በቃ ክርስትናን በፍቅር ስለገለጥከው በጣም ጎበዝ፣ በጣም ጎበዝ። መጥፎ ንግግር ስትናገር እንደምንናገረው ሁላ ጥሩ ነገር ስታደርግ ደግሞ በርታ እንላለን ማለት ነው። በጣም ክርስትናን ስላሳየን በጣም thank you። Okay፣ ሁለተኛ normal እኔ ሀሳቤ የገባሁበት ሀሳብ ምንድን ነው? እኔ ሁለተኛውን ነበረ ካስመረጥካቸው ሁለተኛውን ነበረ የመረጥኩት፣ ግን ያው በድምፅ ብልጫ አንደኛው ሆኗል። ግን ሁለተኛውን ጨርሼዋለሁ ብለሃል እና
አንደኛውን okay፣ የድህነቱን አልጨረስኩትም። ያው ብዙ ሄጄበታለሁ እንጂ አልጨረስኩትም።
Okay እሺ፣ ሐዋርያው ቅብብሎሽ ይኖረዋል አይደለ?
አዎ።
እንትኑ ላይ ሐዋርያዊ ቅብብሎሽ yeah።
ነገረ ቤተክርስቲያን ግድ ነው። ሐዋርያዊ ቅብብሎሽም ይኖራል። Of course apostolicity ስላለ ነገረ ቤተክርስቲያን ላይ ቤተክርስቲያን አራቱ characteristics ኦቿ ይሄ one holy Catholic apostolic የሚል ስለሆነ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት። ስለዛ እዛ ላይ ሐዋርያዊ ቅብብሎሽ ግድ ነው። እነዚህማ አለመነሳትም አይችሉም።
Okay እሺ፣ እንደዛ ከሆነ መቼ እንጠብቅ? ማለት ጊዜ ገደብ በየጊዜው ቃል ትገባለህ እንደ መንግስት
እንደ ጸሎታችሁ ነው።
እንደ አዲስ ተሿሚ መንግስት ቃል እየገባ አስቸግራል እና መቼ እንጠብቅ?
ኧረ
የሆነ ጊዜ አይ የሆነ ጊዜ ለጥያቄዎች መልስ ሰጥቼ የሆነ መጽሐፍ ጽፋለሁ አልክ። Okay የሆነ ጊዜ ደግሞ ምክንያት ሶስቴ ምናምን እንደዛ ብላል እና እንደ አዲስ ተሿሚ
መተህ ስታስጨንቀኝ እኮ ነው። ጻፍ ስትለኝ እሺ በቃ እየጻፍኩ ነው ብዬ።
አይ በቃ
አይ ግን ይሄኛው የነገረ ቤተክርስቲያኑ አጠር ባለ page ቶሎ መጨረስ ይቻላል።
እና
ዋናውን ሀሳብ በደንብ የያዘ አድርገን ቀለል አድርገን መስራት እንችላለን።
ጊዜው ማለት እንድንጠዘጥዝ እስከ መቼ ማለት የሆነ ያህል ጊዜ እንደዚህ common የሆነ ጊዜ ሳይሆን ከእንደዚህ እንደዚህ በሚል
እሺ፣ ክረምቱ ሲወጣ እሺ እናድርገው።
መስከረም ላይ ማለት ነው። Okay እሺ፣ ችግር የለውም እንደዛ እናደርገዋለን። ሁለተኛ ማለት እኔ ለምሳሌ አኬ ስታስተምር ትምህርቶችን እንድሰማ የሚያደርገኝ እንደኔ ባህሪ ስለምታወራ ነው። ቤተክርስቲያን በሁሉም መስክ ትምህርት ትሰጣለች። እንደየእድሜ ክልሉ እንደየ ሁኔታው በጣም በብዙ ትሰጣለች። ይሄ ሁሉ ወጣት ከስንትና ስንት ነገር ትቶ normal አንተን ለአንተ ጆሮ የሚሰጠው እንደ ባህሪው ስላወራለት ነው። አንዳንድ ጊዜ ትምህርቱ እንዲገባ የሚያደርገን even የምናስተምርበት የአማማር ዘይቤ ነው እና ክርር ያለ አነጋገር ስንናገር አንዳንዴ ሰው ላይረዳን ይችላል። ግን እንደ ሰው ባህሪ ሄደንለት ስቀን ተጫውተን ምን ብለን እንደዚህ በደንብ አድርገ ይሄ ፓስተሩ እንዳለው እንዴት አድርጌ ላስገባላችሁ እንዳለው እንደዛ በደንብ በቃ ተረድተነዋል እና በጣም ብዙ ትምህርቶችን ከአንተ የምንወስደው በንግግሮች ነው እና አንዳንድ ሰው መጥቶ ለምን እንዲህ ትላለህ ትላለህ። እንዲህ ባትል እኔ አልመጣም by the way እንዲህ ሳይሉም ያስተምሩ አሉ እና እኔ ምረዳክ ልክ ከጓደኛዬ ጋር እንደማወራ ሆኜ በጨዋታ በንግግር ዘይቤ ምናምን ነገር የበለጠ ሰርስረህ ትናገራለህ።
ወርዴት እሺ
ምክንያቱም common common የሆኑ ሀሳቦችን ስለምትናገር። Okay የሆነ ሰው መጣና አኬ ይሄ ንግግር እኮ ያስጠላል ሲልክ ብዙ ጊዜ ተሸናፊ ትሆናለህ። ያየውብህ ነገር በቃ እሺ አቆማለሁ ትላለህ። እሱም ብታቆም የምታጣውን ሰው አይደለም የምታስበው፣ ያን ሰውዬ እንዳይከፋው ብለህ ነው የምትለው። የሆነ ሰው ከዚህ ሁሉ ተከታይ አንድ ሰው መጥቶ አንተ gift ሰብሳቢ ሲልክ ይህ ሁሉ ሰው ያላለህን የአንድ ሰው ምክር ሰምተህ gift ኡን ዘጋው። ይሄ ማለት የብዙሃኑን ስሜት ወይ የብዙሃኑን ሀሳብ አልተረዳውም። የምትሰማው የሆነን ሰው ነው ማለት ነው። ስለዚህ ከስር ከስር ያሉትን እኛን አስበን እኔ አሁን ለምሳሌ እንደዛ አላልኩም። ለምን ማለት ይሄ ማለት ምንም ይሄ እንዲህ የሚባል ወሬም አይደለም። አሁን ስለ gift ከአንተ ጋር ማውራት ኧረ በስመ አብ እንዲህማ ብታስብ እኮ ቀን በቀን ትገባ ነበረ እኮ። ጠዋት ማታ ቶሎ በሉ አበባውን እያደረጋችሁ እንግዲህ እንዲህ እያልክ እኮ መለፍለፍ ትችላለህ እኮ። Even ከአንደበት እንደዚህ ብለህ ማታወጣ ልጅ የሆነ ሰው እንዲህ ብሎ ወይ በስህተት ይሁን ወይ በንግግር አለማወቅ ይሁን እንዲህ ብሎ ተናገረ ይሄን ብለህ ይሄን መዝጋትክ የእኛን ስሜት አለመጠበቅ ነው። ስለዚህ በትንሽ ነገር አትሸነፍ። ከዚህ በኋላ በጣም ብዙ አይነቱ ዱላዎች አሉ። ምክንያቱም የምትሄደው ወደ ሰውን ወደ እውነቱ መውሰድ ነው። ምክንያቱም ክርስቶስ እኮ አንተ እኮ በአጋንንት አለቃ እኮ ነው አጋንንት የምታወጣው ብለው ሰድበውታል እኮ። ክርስቶስን እኮ ያልተሰደበው ነገር የለም። ምክንያቱም ሰውን ወደ እውነት ሊወስድ ስለፈለገ ተሰድቧል። ሲሰደብ አሃ እነሱ ስለሰደቡ በቃ ከእንግዲህ ስራዬን አቆማለሁ አላለ። ከእንግዲህ ድነቴን አቆማለሁ አላለ። ስለዚህ አንተ ክርስቶስን መምሰል ያለብህ ደግሞ በእንደዚህ አይነት አካሄዶች ነው። ስለዚህ እንደዚህ አይነት ትንሽ ርዕሶችን ብቻ አንተ አትሳሳት፣ ብቻ ላለመሳሳት ሰው ነህ ልትሳሳት ትችላለህ። ግን ነገሮችን እያስተካከል ከእኛ ጋር እየተማከርክ እንሂድ። ስህተቶችን ከወዳጅ ስማ። ምክንያቱም ጠላት ሚነግር ካለያም ደግሞ የተጣላ ሰው የተጣላ ሰው
ምክንያቱም ጠላት ሚነግር
Okay. እኔ አሁን ከኢዮባ ጋር በጣም ኢዮባን በጣም የምወደው ወንድሜ ነው። የሆነ ቀን ብጣላ የሰራልኝን መልካም ነገር አይደለም ማወራው። ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ነው ብዬ እሱ የሚጠላበትን መንገድ ነው ማወራው። ስለዚህ ሰዎች ሲጣሉ የሚነግሩን ሳይሆን ትክክለኛ ማንነት እኔ አሁን እየነገርኩ ነው ያሉት። ነገ ስጣላ የምነግርህ ያ ስህተተኛው ማንነቴ ነው በቃ። ስለዚህ please ክፈተው ክፈተው የምንልክ የሁሉ ሰው ነው። ምክንያቱም አንዱን ሰው ከሰማክ መብትህ ነው፣ እኛ አንጋፋም። ግን ክፈተው ስንልክ የብዙሃኑን ሀሳብ ብትሰማ እኔ በቃ ስለ እኔ ራሴን የማውቀው እና please በቃ ክፈተው ስትባል እሺ ብትል normal፣ ለእኛም respect ብትሰጠን ደስ ይለኛል። ካልፈለክ ግን አላስገድድም። አመሰግናለሁ።
Thank you፣ እግዚአብሔር ያክብርልኝ ቢኒ። እሺ ቀጣይ እንከፍቷለን። በቃ ስንገባ እንዳልኳችሁ መሀል ላይ አይቻልም። ግን ምንድነው አንዳንዴ እንደው ምክንያትም ከማሳጣት አንጻር ሰው live ላይ መጥቶ እንደዚህ ሲያስተምር ለሳንቲም ምናምን የሚመስል ነገር ሊኖር ስለሚችል እንደው እንደዛ እንኳን ብሎ እንዳያስብ እና የምርም እንደዛ የሚለው ከልቡ ከሆነ፣ ሰዎችን ለመጉዳት ሳይሆን የምርም ከልቡ ከሆነ፣ በቃ አይ እንደዛማ ከሆነ እንደው ልማር እሺ በቃ at least ጆሮ ሰጥቼ ይሄንን ነገር የሚደረገው ከፍቅር የተነሳ ብቻ ከሆነ ልማር የሚል እንትን እንዲይዙ ነው። እንግዲህ እንደዛ ብሎ የሚያስቡ አንዳንድ ሰዎች ሊኖሩ ስለሚችሉ anyways ግን በቃ ቀጣይ እንደዛ ለማድረግ ሞክራለሁ። ከፍተዋለሁ።
ሀሳብ
ይቅርታና ሳላበዛው በሱ የሚቆም ቢሆን ኖሮ እኮ አኬሻ ማቆም ትችላለህ፣ ግን በሱ አይቆምም። እንደገና ደግሞ ነገ ንግግርክ እኮ አያምርም። Normal ስትናገር እንደ አነጋገርክ ይሄ እንደ አስተማሪ አይደለም ብለው በንግግርክ ነገር ሊመጡብህ ይችላል። ነገ በንግግር ሲመጣ
አፍህን ታጣምማለህ እንዳለው ማለት ነው።
ጎበዝ በቃ ምላሱን እያወጣ ነው የሚያወራው፣ እንዲህ እንዲህ እያለ ነው ብሎ የሚያወራው እንደሚሉት ኢዮብ ካነሳ አይቀር ማለት ነው። እና ሰው አንተ ብቻ ተሸናፊ ከሆንክ የማያመጣብህ የዱላ አይነት የለም። ግን ጆሮ የምትሰጠው ለወንጌሉ፣ ጆሮ የምትሰጠው ለቤተ ክርስቲያን ከሆነ የሚመጣው ወጀብ እንዳለ normal ቀጥ ብለህ ታልፈዋለህ። ስለዚህ በሱ የሚቆም ቢሆን እንኳን gift ይቅርና normal ሌላም ነገር መዝጋት ትችላለህ። ግን በሱ አይቆምም። ይሄንማ ከሰማን ሌላም ነገር እንንገረው ስለሚሉ ነው እንጂ Even ብቻ ብዙ ማውራት እችላለሁ። Guest ላይ እኔ ስለምፈራ ነው እና
ኧረ እኔ ስለምፈራ አለ ቢኒም።
ኧረ
ኧረ ስምህ ጫና አድርጎብሃል፣ ተጽዕኖ አድርጎብሃል ምስኪኑ የሚለው ስም።
ቧልት Live ከፍቶ ቧልት ቁጭ የሚል ሰው አሁን እፈራለሁ እያለኛ ለማሸማቀቅ ነው። ምንድን ነው ሀሳቡ?
እዚህ እንዲህ
እንዴት ላስገባልህ ግን አለ አንተ የጠቀስከው ሰውዬ።
Anyways በቃ የምር ቀጣይ እንትን ስል እሺ ከፍተዋለሁ። በቃ ምንድን ነው ስሙ? አበባ ጉንጉኗን ስትሰጡ እሺ፣ ኧረ ላሽ ላሽ በቃ ጸሎት።
የመጨረሻ ሀሳብ ተናግሬ ልውረድ ቦታ እንዳልይዝ።
Okay፣ እሺ ፈለገ እሺ።
እሺ፣ ያው እነ ቢንያም ምስኪኑ ያሉትን ሀሳብ እኔም እደግፋለሁ። ምናልባት አኬ ላስተማርካቸው ትምህርቶች እኔ ጎበዝ አንደኛ ብልህ ለአንተም ከንቱ ውዳሴ ይሆንብሃል፣ ለመሰናከልም ፍጥነት ይኖረዋል። ግን ላስተማርከኝ ትምህርት ቀስ ብዬ ማንም ሳያውቅብኝ አንድ አበባ ብሰጥህ ዋጋው ትልቅ ነውና በዚያ ልክ ብታስበው የተሻለ ይመስለኛል። ምክንያቱም አክዬ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ አድርገሃል ብዬ ስናገር ምናልባት አንተንም በከንቱ ውዳሴ ሊጥልህ ይችላል እና መሰናክሉ ስለሚበዛ እኔ ቀስ ብዬ ትንሽዬ አበባ እንኳን ካለችኝ በሰጠው ደስ ይለኛል እና ብትከፍተው የተሻለ ይሆናል። በቅዱስ ሀሳብ ነው። ምናልባት ትንሽዬ የምናገራት ሀሳብ ምንድን ነው? ቤተክርስቲያን ከአመት አመት ስርዓት አላት፣ ቀኖና አላት፣ ትውፊት አላት። ከአመት አመት ደግሞ ዘመኑን የዋጀ ጊዜውን የዋጀ ትምህርት አላት። እየተስተዋለው ያለው ችግር እዚህ ቲክቶክ መንደር ላይ ጭቅጭቅ ብቻ ነው። በእርግጥ አንተ ቤት እንደዚህ አይነት ነገሮች የሉም፣ ግን ጊዜውን የዋጁ ትምህርቶች ቢመጡ፣ ዘመኑን የዋጀ ትምህርት ቢመጣ፣ አሁን ለምሳሌ ከሰኔ 25 ጀምሮ እስከ መስከረም 25 ዘመነ ክረምት ነው። እንግዲህ በዘመነ ክረምት የሚሰበኩ ስብከቶች አሉ፣ የምንማራቸው ትምህርቶች አሉ። ከሰንበት ሰንበት ሊቃውንት አባቶቻችን የሚያስተምሩን የሚጸልዩት መዝሙር አለ። ያንንም እየተነሱ ምናልባት ሊቃውንትንም እያስገባችሁ በዛ ልክ ብንማርና ብናስተምር የተሻለ ይመስለኛል። ምክንያት አሁን በጣም ከሚያሳዝነኝ ነገር ባለፈው ለምሳሌ በዘመነ ጰራቅሊጦስ ብዙ መናፍቃንንም የምንረታበት መናፍቃንንም የምናሳፍርበት ትምህርት ነበር። በዘመነ ጰራቅሊጦስ ስለ መንፈስ ቅዱስ መወራት እያለበት ሳምንቱ ያለፈው በሌላ ነገር ነው። ስለዚህ ያ ነገር እንዳይደገም ምናልባት ከሌሎች ጋር የምትናገሩ ከሌሎች ጋር የምትወያዩ ወንድሞች ጊዜውን የዋጀ ትምህርት ቤተክርስቲያን የሰጠችን ስርዓት አለ። በዚያ ስርዓት ብንማር ብንማማር የተሻለ ይመስለኛል ብዬ አስባለሁ። እንግዲህ በዚህ ቀጥሎ እግዚአብሔር ጉልበት ይስጠን ሁላችንም። አመሰግናለሁ።
እሺ፣ አሜን አሜን። እግዚአብሔር ያክብርልን፣ እናመሰግናለን። እንደተባለውም እስቲ እንግዲህ መምህራንንም እየጋበዝን የክርስቲያን መምህራንን ለመማማር እንሞክራለን። እግዚአብሔር ይርዳን እና ጥሩ ምክር ነው። ጊዜውን በጠበቀ መልኩ አንዳንድ ነገሮችንም እንደዚሁ እንማማራለን። እግዚአብሔር ያክብርልን። ጸሎት በጣም ብዙ ጊዜ እየገባ እየወጣ ነው።
አኬ እንዴት ነህ ወንድሜ? ሰላም ብያለሁ።
ይመስገን አምላክ። ሰላም ላንተ ይሁን። እንደምን አለህልኝ?
አለን። ያው ምንድን ነው ናዝሬት ትንሽ ያስቸግራልና ለዛ ነው ኔትወርኬ።
ናዝሬት። እሺ።
እሺ፣ የተወሰነ ጥያቄ፣ ሁለት ጥያቄ ያው አንተ ጋር ግልጽ እንዲሆንልኝ የምፈልጋቸው ነው መጠየቅ የምፈልገው እና በአንተም በኩል
የቺ ሎጎ የታላቁ ዩቲዩብ ሎጎ ነው።
አዎ፣ የታላቁ ናትና ወንድማችን እንደው ኦርቶዶክሳዊ እይታ የሚላለው እና promote ለማድረግ እና ደግሞ ከጎኑም ለመሆን ለማሳየት ነው ችን ያደረግናት።
ኦርቶዶክሳዊ አይን በዚሁ Nice።
እና እዚህ ያላችሁም ደግሞ subscribe አድርጋችሁ ያስተማረውን ትምህርት ብታዩለት ጥሩ ነው ብዬ አስባለሁ።
ወንድማችን ታላቁ
እኔም ብዙ የተማርኳቸው ነገሮች ስላሉ እና ያው ሁላችንም መቼስ ቤተክርስቲያንን ነው የምናየው እና በዛ መልኩ ታይቶ የወንድማችንንም ቤት የሚለቃቸውን ትምህርቶች ከምን አንጻር እየተናገረ እንደሆነ እንድታዩት ጋብዛለሁ፣ በወንድማዊ ፍቅር ማለት ነው። እና እኔም
እናያለን፣ subscribe እናደርጋለን።
የ account ስም ኦርቶዶክሳዊ አይን ነው።
ከዛ በተረፈ
ኦርቶዶክሳዊ አይን ነው የሚለው አይደል?
ኦርቶዶክሳዊ እይታ አይደል? እዛ ነው የሚለው።
ኦርቶዶክሳዊ እይታ ነው።
አዎ አይን ነው እይታ ነው። Sorry ወይ ተሳስቼ አይን ነው የሚሆነው መሰለኝ።
አይን ነው፣ አይን ኦርቶዶክሳዊ አይን። አዎ ሎጎ ላይም ኦርቶዶክሳዊ አይን ነው።
አይን ነው፣ ኦርቶዶክሳዊ አይን።
አዎ፣ በቃ የገባችሁ subscribe አድርጉ፣ ተከታተሉ ምናምን።
Okay
Yeah እሺ፣ ቀጥል ጸሎት።
እሺ። እና ከተማርኳቸውና እዛ ከተነገሩት አንጻር እኔ ጋር ጥያቄ አንተን ብጠይቅ ብዬ ወይም ደግሞ መረዳትን ባቅ ብዬ ያሰብኳቸውን ነው የምጠይቅ። ሁለት ጥያቄዎች ልጠይቅ፣ ሌላም ሰው ረጅም ሰዓት እንዳልይዝ።
Okay
አንዱ ወሳኝ ነገር የምጠይቀው ክርስቶስ ማንነቱ ሲባል ማንነቱ ለቃል ነው አይደል የሚነገረው? Okay
እሺ።
ነው።
ማንነቱ ሲባል የቃል ብቻ አይደለም የስጋም ጭምር ነው። ግን የስጋም ጭምር ነው ስንል የስጋ ሌላ ማንነት መጥቶ ከቃል ማንነት ጋር ተዳምሮ ማለት ሳይሆን የቃል ማንነት የስጋ ማንነት ሆኗል እና ከተዋህዱ በኋላ ያ ማንነት የቃል ብቻ አይደለም የስግው ቃል ማንነት ነው። Okay፣ ያ ፕሮሶፖኑ ማንነቱ የቃል ብቻ ሳይሆን የስግው ቃል። ቅድመ ተዋህዶ የቃል ብቻ ነበር። በተዋህዶ ሰዓት ግን ያ ማለት በራሱ subsist የማያደርገው ስጋ subsistence ኡ የማን subsistence ሆነ? የቃል subsistence። ስለዛ በእሱ ላይ subsist ስለሚያደርግ ያ ማንነት የቃልም የስጋ ነው፣ የስግው ቃል ነው። የስግው ቃል ማንነት ነው።
ትክክል። ስለዚህ ያንን የቃልን ነው የያዘው ነው አይደለም? እኔ የሚል አልነበረም፣ ስጋው ነው።
አዎ Yes ራሱን ችሎ እኔ የሚል ከሆነ ህድረት ነው።
ስለዚህ እሺ ህድረት ይሆናል። ይሄ ግልጽ ሆኖልኛል ማለት ነው። ስለዚህ ምንም ነገር እዚህ ላይ ጥያቄ የለኝም። ከዛ በመቀጠል ክርስቶስ ከተዋሃደው ስጋ አንጻር ሊነገሩለት ወይም ውላጤ የማያስብሉት ነገሮች አሉ አይደለም ወይ? ለምሳሌ ያለ ወንድ ዘር መወለድ፣ በድንግልና መወለድ፣ መጸነስ ነው ያንኛው። ከዛ ደግሞ በድንግልና መወለዱ፣ እንዲሁም ደግሞ ስጋው አለመበስበሱ፣ እንዲሁም ደግሞ ከተነሳም በኋላ ደግሞ በባዶ በዝግ ቤቶች መግባቱ፣ እነዚህ ከስጋ ለክርስቶስ ይሄንን እንናገራለን ወይም ይሄንን አድርጓልና እነዚህ ነገሮች ውላጤ አያስብሉም እና ውላጤ የሚያስብሉት ሰባቱ ባህሪያት ሲቀየሩ ናቸው። ሰባቱ ባህሪያት ማለት አራቱ ባህሪያተ ነፍስና ማነው ሶስቱ ባህሪያተ ነፍስና አራቱ ባህሪያተ ስጋ የምንላቸው ማለት ነው። ከዛ ውጭ ግን ያሉት ውላጤ አያስብሉም አይደለም ወይ? እነዚህንስ ነገሮች እንዴት ነው ማየት ያለብን? ለክርስቶስ እንደኛ ሰው ነው ስንል እሱ ያላደረጋቸው ነገሮች ደግሞ አሉ አይደለም? ወይም ልክ እንደዚህ ማለት ነው።
ለምሳሌ
በድንግልና መወለድ ለምሳሌ በዝግ ቤት መግባቱ፣ ስጋው አለመበስበሱ፣ ይሄ አሁን ውላጤ አይደለም አይደለም?
እሱ እሱ ይሄ እኮ
Okay።
የባህሪ ጉዳይ አይደለም እኮ ይሄ። በድንግልና መወለድ፣ ባልና ሚስት ተጋብተው ከወንድና ከሴት መወለድ ምናምን እነዚህ የባህሪ ጉዳይ አይደለም። ግን ከዛ ከሰው የሚገኘው ግን የሰውነት ባህሪ አለው ነው። ስለዛ ትልቁ ቁም ነገር የቱ ጋር ነው? ጌታችን ኢየሱስ ከሰው እንደመገኘቱ ወይም ከዳዊት ዘር እንደመገኘቱ አንድ አይነት ወይም ተመሳሳይ የሆነ ባህሪ አለው ወይ ነው ከኛ ጋር ወይም ከሰዎች ጋር። እና ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ሆነ ይላል የእግዚአብሔር ቃልም ሲናገር፣ ከምን በቀር? ከኃጢአት በቀር ነው የሚለው። ለይቶ ከኃጢአት በቀር ይላል። በድንግልና ከመወለድ በቀር ሳይሆን ከኃጢአት በቀር። Okay፣ የሚስማማው ያ ግብሩ የሚመጣው ከዛ የተወለደው እሱን ስለሆነ የምናመለክተው ማለት ነው። ይህ በድንግልና የመወለድ ያለመወለድ ጉዳይ አይመስለኝም እኔ እንግዲህ እስከማውቀው እስከምረዳው። አንዳንድ ጉዳዮች ግን እንዳልከው እንደው መለወጥን ያመለክታሉ። አሁን ነገሮችን አንስተን ነው ልናይ የምንችለው። ለምሳሌ ይህ ጉዳይ ከተባለ በባህሪው ተለወጠ ያስብላል። ለምሳሌ መራብ ባይራብ ለምሳሌ ወይ ባይጠማ ለምሳሌ ከትንሣኤ በኋላ አይራብም አይጠማም። ስለዚህ የባህሪ ለውጥ አመጣ ማለት ነው አይደለም። በቃ ሰው ነው፣ ግን ሲከብር እነዚህ ነገሮች ይቀራሉ ነው። አይተዋል። ይሄ መራቡ መጠማቱ በራሱ ሰው ባህሪውን እንደዚህ የሚቀይረው አይደለም። ይኸው የክርስቶስ ባህሪ አልተቀየረም፣ አሁንም ሰው ነው። ፍጡርነት ጋር ግን ስንመጣ ጅማሮነት ነው። ጅማሮነት አይጠፋም። ጅማሮነት ስለማይጠፋ ለዛ ነው አሁን ፍጡርነት ላይ ትኩረት ተደርጎ ሲነገር የነበረው እና እንደዛ ነው።
እሺ እዚች ጋር ግን እንድታጠራልኝ አሁን ከግዙፍነት አንጻር ግዙፍነትም እኮ የስጋ አንዱ ባህሪው ነው አይደለም?
እሺ።
ግዙፍ የሚዳሰስ ነው። የትኛውም ሰው ደግሞ ሲወለድ በድንግልና መቼስ የተወለደ ሰው የለም።
ግዝፈት ካለ አለመለወጥ አለ ማለት ነው። ስለዚህ እነዚህ ነገሮች አሁን የጠቀስኩልህ ስጋው አለመበስበሱ፣ በድንግልና መወለዱ ራሱ ከነዚህ ውስጥ አያካትትም ወይ? ውላጤ ከማያስብሉት ውስጥ ለምን ሙሉ ለሙሉ እኛ ሆኗል ስንል ግን በእኛ ደረጃ ደግሞ ያልሆኑ ነገሮች እንዳሉ አያሳዩም ወይ ነው?
ለምን እግዚአብሔር አንተን ከተዘጋ በር፣ በተዘጋ በር ማለት ተዘግቶብህ ከዛ አያስወጣኝም ነው። ሳይከፍት ምን ሳይል በሩን
እኮ እነዚህ ነገሮች
ልክ አባ ጊዮርጊስ ውላጤ አያስብልም። ምክንያቱም ለምሳሌ አባ ጊዮርጊስ ዘጋስጫ ሶስት በሮችን ያልከፈተ የእግዚአብሔር ልጅ ጥበቡን አደንቃለሁ ብሎ ይጀምራል። ሶስት በሮችን ያልከፈተ የእግዚአብሔር ልጅ ጥበቡን ይልና የክርስቶስን ማለት ነው። ሶስት በሮችን ያልከፈተ አንደኛው ከእመቤታችን ድንግልና እንትን ሳይል ሳያጠፋ መወለዱ ነው። ሶስት በሮችን ያልከፈተ ነው የሚለው ዝግ እንደሆነ ማኅተመ ድንግልና እንዳለ ወጥቷልና። ሁለተኛ ተቀብሮ ድንጋዩ ሳይነሳ ተነስቷል፣ እርሱ ወጥቷል። በኋላ መልአኩ ነው ከተነሳ በኋላ በእግሩ የሚያንከባልለው። ሶስተኛ ደግሞ በተዘጋ በር መግባቱ ነው። ሶስት ደጆችን ያልከፈተ የእግዚአብሔር ልጅ ጥበቡን አደንቃለሁ ይልና ለሁለቱም ምሳሌ አገኘውኝ ይላል። ለምሳሌ የመቃብሩን የዳንኤልን ያነሳና በዛ ጉድጓድ ተጥሎ ሳለ እንደተዘጋ ሆኖ ግን ምግብ እንደተቀበለ እንዳቀበለው አብሮ እንዳመሰገኑ እሱን ያስቀምጣል። ለምሳሌ እንደተዘጋ ሆኖ። አንደኛው ደግሞ ሐዋርያት በእስር ላይ ሳሉ በሩ እንደተዘጋ የእግዚአብሔር መልአክ መጥቶ እንዳወጣቸው እግዚአብሔር እንዳወጣቸው ከዛ ይናገራል ብሎ ይህን ሁለቱን የሚመስሉ ነገር አገኘው፣ የድንግልናውን ግን የሚመስል ነገር አላገኘውም ይላል። ስለዛ በተዘጋ ደጅ መግባት ምናምን እንደነዚህ አይነት ነገሮች የባህሪ ለውጥን አያሳዩም ብዬ አስባለሁ። እንግዲህ ከዛ አንጻር ማለት ነው። ትልቁ ነገር ግን ያጨቃጨቀን እሱ አይደለም። አሁን አከራካሪ ሆኖ የተነስቶ የነበረው ፍጡር የሚለው ቃል ስለሆነ እሱ ላይ ሰው ከተረዳ ሌላው በቃ ቀላል ይሆናል እና ፍጡርነት ወዴትም አይሄድም። አይቷል። ፍጡርነት ጅማሬ መኖር ስለማይጠፋ ማለት ነው።
ሻኬ ጥሩ ተግባብተናል ብዬ አስባለሁ። እዚህም ላይ ምንም ልዩነት የለንም። ከዛ በተረፈ እነ ጳውሎስ ሳምሳጢ እና ደግሞ መርቅሊያኖስ የሚባሉት ከሃዲያን ያስተማሩት ትምህርት አለና ይሄ ክርስቶስ ለአብ ይገዛል የሚለውን ትምህርት ያመጡ ናቸው አይደሉ እነሱ?
አዎ እንግዲህ አሁን እነ ጳውሎስ ሳምሳጢ ምናምን እነዚህ ቀደም ብሎ የንስጥሮስን ትምህርት ያስተማሩ ራሱን exactly ላይሆን ይችላል፣ ግን እንደዛ ተብሎ የሚነገርላቸው አይነት ናቸው። ከምን አንጻር ልክ ከድንግል ማርያም የተወለደ normal ስጋ ሆኖ ግን በሆነ በእግዚአብሔር መንፈስ inspired የሆነ አይነት ሰው ማለት ነው እና እግዚአብሔር ያደረበት እንደው አንድ ግለሰብ አድርገው ነው የሚያዩት ኢየሱስን ማለት ነው። ከዛ አንጻር እንደዛ ብሎ ሊናገሩ ይችላሉ እና ይሄ በጣም አደገኛ ምንፍቅና ነው። ከዚህ አንጻር ስንመለከት
አዎ እኮ እዛው ላይ ግን ከሃይማኖት አበው ያየሁት ምንድን ነው? ክርስቶስ ለአብ ይገዛልም አይነት ምንፍቅናን ሲናገሩ እንደነበር እነዚህ ሰዎች ማለት ነው። ከዚህ አንጻር ክርስቶስ ለአብ ይገዛል የሚለውን ትምህርት በሃይማኖት አበውም የተወገዘ መሆኑን መናገር እንችላለን አይደለም? Okay።
ክርስቶስ ለአብ ይገዛል ከምን አንጻር ነው? አሁን ይሄ subordination ን እያወራ ከሆነ ይሄ ምንፍቅና ነው። በቃ ግልጽ ነው። Subordinationism ምንፍቅና ነው። ግን ተገዛ ምናምን የሚሉ ቃላትን ደግሞ ስታገኙ ደግሞ ተጋጨ እንዳትሉ። አሁን እዛው የሃይማኖት አበው ላይ አሁን አንተ ያልከውን አውጥተን ማንበብ ይቻላል። እርግጠኛ ሆኜ ከነዛ ከመናፍቃኑ ከሚሉት አንጻር የተነገረ ነው። አሁን ቅድም ልክ እንዳልኩ ነው። ስለ ወልድ ሲናገር ግን ገዥ ተገዥ እያለ ያስቀምጣል እና እንደዚህ የሚመስሉ ነገሮች ሃይማኖት አበው ላይ የተለያዩ ቦታዎች ላይ አንዳንድ የሚገኙ ነገሮች አሉ። ስለዛ እነዚህን ነገሮች ከምን አንጻር ተነገሩ የሚለውን ማየት ስለሚያስፈልግ subordinationism ን እንቃወማለን። ወልድ ከአብ አያንስም በተአምር ማለት subordinate አይደለም። መንፈስ ቅዱስም ለወልድ subordinate አይደለም። እንዲህ ያለ ትምህርት የለም። በአርዮሳውያን ዘንድ እንዲህ ያለ ትምህርት አለ። ከዛ ውጭ ግን ያው ሀሳቡን ያዘውና አሁን ይሄ ያልከው አለ አይደለ? ያልከው የሃይማኖት አበው ክፍል እሱን ያውና ሀሳቡን ግን ያው ቃሉን ብቻ ሳይሆን ሀሳቡን ከዛ ሀሳብ አንጻር ትክክል ይሆናል እና እንደዛ ብታደርግ ጥሩ ይመስለኛል።
እሺ፣ የመጨረሻ አሁን መጨረሻ ላይ ካየዋትና ችን ብዬ ልጨርስ ረጅም ሰዓት እንዳልይዝባችሁ።
እሺ።
መጨረሻ ላይ ስለ ቅድስት ድንግል ማርያም ከተነሳው የወደቀውን ማንነት ይዛለች የሚል ሀሳብ ነግረህን ነበርና የወደቀውን ስጋ አይደለ?
ምንድን ምንድን? Okay፣ እመቤታችን እሱን ችግር አለመያዝ ይቻላል። ዝም ብለህ የኔን እምነት ለመጠየቅ ያህል ብቻ ከሆነ ይቻላል።
እሺ።
እሺ ግን ይህንን መያዝ አለባችሁ ብዬ አይደለም።
አይ እንደዛ ካልን እሺ፣ እንደዛ ካልን አሁን በተለይ መምህር ሮዳስም እያስተማሩን ያሉት እንከን የሌላት ተብሎ ሊያውም ደግሞ ከመጽሐፍ ቅዱስም እያጣቀሱ ነው የሚነግሩን አይደለም። ነውርም የለብሽም ከተባለው አንጻር አንተ እንዴት ነው የምትረዳው? የእኛ አባቶች ሲያስረዱ አይተህ ከሆነ በህሊና በሀሳቧ ድንግል እየተባልን ነው የተማርነው። እኔም የተማርኩት በዛ ደረጃ ነው። ስለዚህ አሁን የወደቀውን ይዛለች ካልን ይህንን ትምህርት አያፋልስብህም ወይ? እና እችን ብትመልስልኝ ደስ ይለኛል። ከምን አንጻር ታየዋለህ አንተም?
አዎ፣ እመቤታችን እንከን የለባትም፣ ንጽሕት ናት፣ ንጽሕተ ንጹሐን ናት ምናምን የሚሉ ነገሮች ትክክል ነው። እኔ በዚህ አምናለሁ። እመቤታችን ነውርም የለባት፣ ንጽሕት ናት፣ ንጽሕተ ንጹሐን ናት፣ ነውር የለባትም፣ እንከን የለባትም የሚለው ትክክል ነው። ማለት immaculate ናት። አሁን የ Immaculate Conception የሚለውን ይሄ የአርሲን ዶግማ እያወራኝ ሳይሆን immaculate ግን ናት፣ ንጽሕት ናት። ግን ምንድነው ውድቀት በራሱ በአጭሩ የወደቀ ስጋ ማለት ለዘላለም የመኖር ቃል ኪዳንን ያጣ ማለት ነው። አየህ፣ ያንን promise ያጣ። አዳም promise አለው፣ ምን? ሳይሞት ለዘላለም ሊኖር፣ ምን ባያደርግ? ኃጢአት ባይሰራ። ግን ኃጢአት ሰራ። በኃጢአት ምክንያት ምንም ገባ? ሞት ገባ። ለዘላለም የመኖር promise ኡን አጣ። እመቤታችንም በዚህ condition ውስጥ ናት። የዘላለም ሕይወትን ወይም ለዘላለም የመኖር promise ን የሚመልስላት ኢየሱስ ነው። በምን? በትንሣኤው ነው። አየህ፣ ኢየሱስ ሳይነሳ የክብር ትንሣኤ ለማንም የለውም፣ including እመቤታችን ማለት ነው። እና ከዛ አንጻር ነው እኔ የተናገርኩት። ይሄ ግን ካላስማማ ማለት በውጭ ዓለም ይሄ ሁሉም ይሄንን የሚያምነው፣ በውጭ ዓለም ይሄንን ያምናል። እንግዲህ ኦርቶዶክስ አኃታዊ ክርስቲያናት ሁሉም ይሄንን የሚያምኑት። እኛ ሀገርም ቢሆን ሁለት አይነት እይታ አለ እየተባለ ይነገራል። ግን የሚያበዛው ግን ወደ አቀባ ነው። አቀባን እኔ ይቀበላለሁ። By the way ከእናቷ ማህፀን ጀምሮ ጠበቃት የሚለውን ልክ አባ ዮሐንስ ዘጋስጫ እንደሚለው ምን ይለዋል? ድንግልን እንዳትበድል ከእናቷ ማህፀን ጀምሮ የጠበቃት መንፈስ ቅዱስ ነው ይላል። ትክክል ነው። ይህንን እቀበላለሁ። እንዳትበድል ኃጢአትን እንዳትሰራ ጠብቋታል። ከእናቷ ማህፀን ጀምሮ የጠበቃት እርሱ ነው፣ መንፈስ ቅዱስ ነው የጠበቃት እንዳትበድል ሲል ጠብቆቱ ከምን ጋር የሚሄድ ነው? ኃጢአትን እንዳታደርግ እንዳትበድል ከሚለው ጋር የሚሄድ ነው። ከዛ ውጭ ግን አሁን exceptionally ግን ጭራሹኑ ይሄ ሞት እና ትንሣኤ፣ የክርስቶስ ሞትና ትንሣኤ as if እንደማያስፈልጋት አይነት ነገር ሆኖ በሚቀርብ ደረጃ ተለይቶ ለብቻው ግን የሚለውን አሁን ይህንን Mariology ከዚህ አንጻር ይዘ ነው ከአባቶች አንጻር እንየው ካልን እንጃ እንጃ። ግን anyways ግን እና እስቲ አንተም አጥናበት፣ እኔም እስቲ አየዋለሁ፣ እናየውና እግዚአብሔር እንግዲህ እስቲ በደንብ ደግሞ ያስተምረን ይሆናል። ድጋሚ አየዋለሁ። አንተ እንግዲህ ይህንን ተቀበል አልልም መቼስ፣ ይህንን አቋም ያዙ አላልኩም። እሺ፣ እሱም ጸሎቴን ብቻ ሳይሆን ወንድሜን ብቻ ሳይሆን እናንተንም 1200 ምናምን ሰው ይህንን አቋም ያዙ እያልኩኝ ሳይሆን እንግዲህ እኔ የማውቀው ይህንን ነው። አጋጣሚ የማውቀውን ስለተናገርኩት አንዴ ለዛ ነው አሁን ጥያቄ ሆኖ የሚነሳው። I wish ወይ ዝም ብዬው ቢሆን ኖሮ ጥሩ ነበረ። እሺ።
Okay፣ ቃለ ሕይወት ያሰማልኝ። በቃ መመለስ ከአንተ ጋር ማወቅ የምፈልጋቸውን ነገሮች ከምን አንጻርም እያልክ እንደሆነ እና እንዴት እንዳይጋጭም ስላስረዳኝ አመሰግናለሁ። በዚህ አጋጣሚ ግን አንድ መምህርን እንደው ገብታችሁ ብታዩ ቪዲዮ በተለይ በተነሳው ሀሳብ ላይ በሁለታችሁም ሀሳብ ላይ መናይ ብልው የሚባሉ አባት አሉና እንደው ገብታችሁ ቪዲዮዎቻቸውን አጭር ናቸው የላኩት የሚለቋቸው እንዴት በአንተም side ሲነሳ የነበረው በታላቁም side ወንድማችን ሲነሳ የነበረውን ነገር በጥሩ ሁኔታ አስቀምጠዋታል እና እዚህ 1000 ምናምን ሰው ስላለ ገብታችሁ ብታዩት መናይ ብልዎ የሚል account ያላቸው
ማን ናቸው? አይ ምንድን ናቸው?
መምህር ናቸው፣ አስተማሪ ናቸው።
የት?
ደብራቸውን አላውቅም። እዚሁ ቲክቶክ ላይ ነው ያወቅኳቸው እና በደንብ በሰንጠረዥ አድርገው በእናንተም side ሰው confused እንዳይሆን በጣም በቃ balanced የሆነ ነገር ሲያቀርቡ ነበር እና በጣም ሲያግዙን የነበሩ አባት ናቸው።
ጥሩ ነው።
በዚህም እናመሰግናቸው ይገባል ብዬ አስባለሁ እና ያቀራረቡበት ሁኔታ በእናንተም በኩል ያለውን side ታላቁን በሚያነሳው side ደግሞ በጥሩ ሁኔታ አቅርበውታል እና በደንብ ብታዩት ጥሩ ነው ብዬ አስባለሁ። አመሰግናለሁ።
እሺ።
እግዚአብሔር ያክብርልኝ እያለሁ ወንድሜ ሰላም ደሩ።
እግዚአብሔር ያክብርልን። አዎ፣ እኔ አሁን ማናቸው ምናምን አልኩ። በጣም ይቅርታ። እንግዲህ ያው ምንድነው አሁን የታወቁ መምህራን አሉን ብዬ ነው። አሁን ለምሳሌ እነ የኔታ ገብረ መድኅን ምናምንን አሁን አልተጋበዙም።
አሁን እኚኛው አባት ሲጋበዙ ጥሩ ነው። በነገራችን ላይ አሁን ክርስቲያን ልባም መሆን ያለበት አመዛዛኝ ሁኑ። እሺ አመዛዛኝ ሁኑ። ሲጠቀስ የሆነ ነገር አባት እያጣቀሱ ነው ወይ ቅዱሳት መጻሕፍትን እያጣቀሱ ነው ወይ? አለቀ። ካልሆነ logic ከሆነ logic ብቻ ይሄ እንዲህ ስለሆነ ይሄ እንዲህ ስለሚሆንብ እንደዚህ ይሆናል፣ እንደዚህ በዚህ ወጥቶ በዚህ ገብቶ አድርገን ከሄድን አደገኛ ይሆናል። ስለዛ እኛ በጣም የሚያስፈልገን በ logic theology መስራት ሳይሆን በቃ ከበፊት የተቀበልነውን ማስተላለፍ ብቻ ነው የሚሻለን። ቴዎሎጂ እንስራ ብለን ከተነሳን በጣም እንወድቃለን። አደገኛ ነው። በጣም የምፈራው ቴዎሎጂ እንዳልሰራ ነው። ቁጭ ብዬ ቴዎሎጂ መስራት እንዳልጀምር እሱ አደገኛ ነው። ምክንያቱም ብወድቅስ ብሳሳትስ አይቷል። ስትሳሳት ሌላውንም ሰው ይዘን እንስታለን እና የማመቻመች ጉዳይም አይደለም። የሚቃረን ነገር ሲነሳ እስቲ የሆነ ከዚህ ትንሽ ቀረብ ከዚህ ትንሽ ቀረብ አድርገን ለሁለቱም የሚያስማማ ነገር እንደዛም አልፈልገውም እውነቱን ለመናገር። ግን ደግሞ በተቻለኝ አቅም ለምሳሌ personally ለመረዳት እሞክራለሁ ሰዎችን እና በተቻለኝ አቅም ደግሞ ለማቅረብ ለመቀራረብ እሞክራለሁ። ከዛ ውጭ ግን ትምህርቱ እንደ ትምህርት ግን ያለውን እውነታ ይነገራል። ቴዎሎጂ ከተነገረ በቃ በግልጽ ቴዎሎጂን መናገር ይሄ እንዲህ ነው ያ እንዲህ ነው አለቀ። እና በርቱልን፣ እናንተም እሱንም እዩ። አሁን ወንድማችን ጸሎት የጋበዘነውን መምህር እዩዋቸው እና እንደዛ ነው።
Okay፣ ምናልባት ከእሱ ጋር ተያይዞ
Actually አሁን ይሄ ርዕስ ተዘግቷል። አሁን በዚህ side እውነቱን ለመናገር ያው ጸሎት መተህ ጥያቄም ስለጠየቅን በዛው እንትን አለን እንጂ ይህንን ርዕስ እኛ አሁን በእኛ side እንደ አጋጣሚ ያው እየተነሳ ስለሆነ አወራ ነው እንጂ በቃ ይሄ ከበቂ በላይ ተብሎበታል። እኔ ያልገባው ሰው ካለ ደግሞ ቀስ እያሉ ምንም ችግር የለም። ቀስ እያለን ደግሞ እያለ ደግሞ ይረዳዋል። አሁን መምህራንም ሊቃውንት መምህራንም ስለመጡ እነሱን ደግሞ ስም አሁን ከአሁን በላይ የምንልከው ወዴት ነው? ወደ ጉባኤ ቤት መምህራን፣ ወደ እነ የኔታ ገብረ መድኅን፣ ወደ እነ የኔታ በትረ ማርያም፣ ወደ እነሱ እየሄዱ እንዲማሩ እየጻፉ ስለሆነ በቃ እዛ ሄደው ይማሩ። አለቀ። እኛ የዚህን ያህል በቂ ነው ብዬ አስባለሁ። አይመስልህም? ኢዮባ ከፍተሃል mic።
ምንድን ነው ይሄ? ይሄ ምንድን ነው የእንትኖቹ ባንዲራ ያለበትን mute ብታደርገው ጥሩ ነው። ከገባ ጀምሮ በጣም በመበጥበጥ ላይ ነው ያለውና አንትሽ ምን አለ ብዙ ሰው tag እያደረገው mute አድርግልን mute አድርግልን ሲል በማዘን ስሜት እኔ moderator ምልክቱ ብቻ ነው ያለኝ አትጻፉልኝ አለ እና እንደዛ አድርገው። በተረፈ ግን ጸሎት ቅድም ካለው ቪዲዮ አንጻር አሁን እንዲህ እንትኑም ባያስፈልግም ግን logic ላይ የተመሰረተ የትኛውም ነገር ሲጀምር አቋም ያለው ሰው ምንም አድርግ ምንም ማለት ነው።
አጋፈጥከኝ።
ጸሎት የሆነ ትምህርት ላይ የሆነ ጫፍ ላይ ያለ ሰው ወይም የሆነ አቋም ያለው ሰው የፈለገ መካከለኛ ለመሆን ቢጥር አቋሙን ማንጸባረቁ አይቀርም። ቪዲዮን በደንብ አይቼዋለሁ። ማንም ሰው ይሁን ማለት ነው እና ከትምህርት አንጻር ብቻ እንየው። የሆነ ሰው ስላለ ስላላለ ሳይሆን የሚጠቀሱ ነገሮች አሉ። እንዲህ ካልክማ እንዲህ ያስብልብሃል በሚል የተሞላ እንደመሆኑ መጠን logic ነው። ፍጻሜው ደግሞ ወደ ቆሙበት አቋም ያዘነበለ ነው። ምንም ማለሳለስ ምናምን አያስፈልገውም። በቃ ማወቅ ካለብን መምህራኖቻችን አባቶቻችን ሲጠቅሱልን የአባቶችን ትምህርት ጠቅሰው ያስተማሩትን እሱን ብቻ ያዙ። የሆነ ሰው ይመጣና እንዲህ ካልክ እንዲህ ያስብልብሃል፣ ስለዚህ እንዲህ ነው፣ እንዲህ ብትልም እኮ ግን እንዲህ ያስብልብሃል ይልሃል። እንዲህ ካልክ ከፈልከው ማለት ነው ይልህና በስጋው ፍጡር ነው ስትል አይከፈልብህም ይልሃል። ከዛም በዚህ ካወዛገበ በኋላ መልሶ ሊያክም በሚመስል መልኩ የራሱን ሀሳብ ይጭንብሃል። እና ይሄ
Okay፣ በዛ መልኩ ነው ያስቀመጡት እሳቸው።
አይ no እኔ ቪዲዮ ነው እና እዩትና የራሳችሁን ታዩበታላችሁ። ግን እኔ እንደዚህ አይነት ነገር አይመቸኝም። አቋም ይዞ ነው የተናገሩት። So አቋማቸውን በዛ ውስጥ ሲያሰርጿት ነበረ። እዛ አቋም ላይ ካለ ልክ ሊመስል ይችላል። ልክ እንደሳቸው ካሰብክ ኦ fair ሆነዋል ትላለህ። ምክንያቱም ሀሳብን ደግፈውልሃል፣ የዛኛውንም ወገን ሲያነሱ ሰምተሃል። ስለዚህ አይ በቃኝማ ጥሩ ገልጸውታል ልትል ትችላለህ። እና እንደዛ አይደለም። እና ስንት ቀን ሙሉ ቁጭ ብለው በስጋ ፍጡር አይባልም ምንፍቅና ነው ያሉት። ታዲያ መካከለኛ ሆነው ነው እና እንደዛ አይደለም። በተረፈ ግን መምህራን ሲጠቅሱ ለምሳሌ እንዲህ ያሉ እንዲህ ያሉ ከመጽሐፉም ጋር ተያይዞ ነገረ ክርስቶስ ከሚለው መጽሐፍ ጋር ተያይዞ የተጠቀሱ ሰዎች ወጥተው በስጋ ፍጡር ማለት ምንፍቅና ነው፣ አርዮስነት ነው አሉ አላሉም አይደል? ስለዚህ አንተ ማለት እንዲህ የሚሉ ሰዎች ራሱ እንዳትሉ አሉ የተባሉ ሰዎች መምህራን፣ ትላልቅ መምህራን ሳይሉ ሌሎቻችሁ እንዳትሉ። በተረፈ ቅድም ያልኩት እንዳይረሳ።
የሆነ ሰው ትምህርቱ ላይ ሲናገር የሚጠቅሳቸው አባቶች፣ የሚጠቅሳቸው የቤተክርስቲያን ትምህርት ማስረጃዎቹ አብረው ይታዩ እንጂ እንዲህ ቢሆን እንዲህ ያስብልብሃል። ማን ነው አኬ በዚህ ላይ ጽፈዋል እንዲህ ያስብልብሃል የሚለውን ሀሳብ ራሱ ማናቸው እንዲህ ያስብልብሃል የሚለው ብቻ አንድ መምህር ጽፈዋል። እንዲህ ያስብልብሃል በሚል ይህን ትምህርት ወዲያ ወዲህ ማራገቡ ጥሩ አይደለም። ያስብልብሃልን ይቀርና ምን ተባለ፣ ቤተክርስቲያን ምን አለች፣ መጽሐፍቶቿ ምን አሉ፣ ሃይማኖት አበው ምን አለ፣ ይሄ በደንብ ይያዝ። በተረፈ በቃ ይህንን ነውና እችል ለማለት ነው። አያስችለኝ አይደል? ከባድ ነው።
አይ አንተ ይመችህ። አይ ብቻ ያው ጸሎቴ በጣም peace ሰው ነው። ያው ግን ደግሞ ነገሮችን በደንብ
አይ አዎ፣ አይ ሁላችንም መቼስ ባለ አእምሮ ነን አይደለ? ኢዮባይ አሁን ሁላችንም እናመዛዝናለን። ስለዚህ ለሚያመዛዝኑት ሰው ደግሞ እድል መስጠት አለብን ብዬ አምናለሁኝ። የተማርነውን ከዛም የተነገረውን ሀሳብ ከሐኪም ጋር ያለውን እየሰማን ያለ ነውና መጨረሻ ደግሞ እግዚአብሔር ይረዳናል ብዬ አስባለሁ። አባቶቻችን እየጠበቅን ነው። በጨዋነት ግን ቢሆን ባለመተቻቸት ቢሆን
Already ተነግሯል። በነገራችን ላይ ጸሎቴ እኔ እውነቱን ለመናገር ማለት ነው የተወሰነ ነገር እኮ ሊታይ ትችላለህ፣ የሚለያይ የሚመስል ነገር አሁን እዚህ ቲክቶክ መንደር ላይ አይደለም።
በቃ
ቲክቶክ መንደሩ ያን ያህል ብዙ አስጨናቂም አይመስልም፣ ግን ከመምህራኑ አንጻር የተወሰነ የተለያየ የሚመስል ነገር ልታይ ትችላለህ። ለምሳሌ በፊት ሲነሳ የነበረው ነገረ ክርስቶስ የሚለው መጽሐፍ ነው። ታስታውሳላችሁ guys? እየተነበበ በማህበረ ቅዱሳን editorial board እንደዚህ ታርሞ እየተባለ እንደዚህ ይጠቀስ ነበረ። ግን እዛ ላይ ለምሳሌ ተሳተፉ ከተባሉት ውስጥ አንዱ መምህር ወጥተው ነው እኔ እንደዚህ የኑፋቄ ቃላትን የያዘ መጽሐፍን እኔ አላዘጋጀውም አሉ። እዛው ላይ ከተጠቀሱ አዘጋጆች ተብሎ ከተጠቀሱት መምህራን አንዳቸው ለምሳሌ እንደዛ አሉ። አንዳኛቸውም ደግሞ ልክ እንደዚሁ እንደውም በቪዲዮ ሳይቀር ከተዋህዶ በኋላ በስጋ ፍጡር አይባልም ብለዋል ተብሎ ቪዲዮ ሲለቀቅባቸው ነበረ እና በጣም misrepresent ተደርገዋል። አሁን እሳቸው እንግዲህ የዛን ጊዜ እንደዛ ሲናገሩ ከምን አንጻር እንደተናገሩ አናውቅም። እሳቸውም ለምሳሌ መጥተው አይ እዛ መጽሐፍ ላይ ያለውን አሁን ላይ ለተነሳ ክርክር ማቅረብ አይቻልም፣ የተነሳበት አውድ ራሱ ሌላ ነው ያኛው አሉ። አሁን ራሳቸው ወጥተው ሁለተኛው መምህር ማለት ነው እንግዲህ አንድን የቀሩት እሳቸውም እንግዲህ እስኪ እንግዲህ ተመሳሳይ ሊሉ ይችላሉ። At least ግን ከሶስቱ ሁለቱ ካሉ አለቀ። አሁን በዚህ ደረጃ እና የጉባኤ ቤት መምህራን ትልልቅ መምህራንም እንደዛው ካሉ እኔ አሁን ያን ያህል ክርክርም የሚያስፈልገው አይመስለኝም። ዛሬ ያስቀመጥኩት ነገር አለ። ተዋህዶን በደንብ የሚገልጸው አምላክም ሰውም የሚለው ቃል ነው። ምክንያቱም ሙሉ የባህሪ ተዋህዶን ስለሚያሳይ ፍጡር ወይ ፍጡር፣ ታማሚም የማይታመም፣ መዋቲ ኢመዋቲ መሰል ነገሮች የሚታይ የማይታይ፣ የሚዳሰስ የማይዳሰስ እና መሰል ነገሮች የሚራብ የማይራብ፣ የሚጠማ የማይጠማ እነዚህ አንዳንድ መገለጫዎቹን ነው እያነሳ ነው የምንናገረው። አምላክም ሰውም ሲሆን ግን ሙሉውን ስለሚይዝ ይባላል ነው። Anyways ከአሁን በኋላ ይኸው ይህንን ዘጋ ነው። እውነቱን ለመናገር ዘግተነዋል። እዚህ ያሉ ሰዎችም እዚህ ያለውን ብቻ አይደለም ሌላውንም በተወሰነ መልኩ ቢሆን እንግዲህ ለማየት ሞክረዋል። ስለዚህ እኔ አሁን እንግዲህ እኔ ገብቶናል እያሉኝ ስለሆነ ወንድም እህቶቼ ሁሉም ደግሞ እስኪገባቸው አልጠብቅም እውነቱን ለመናገር፣ ምክንያቱም በአንዴ ሁሉም ይግባ አይባልም። ቀስ እያለን እግዚአብሔር በረዳን ልክ እየጸለይን ሲገባን ይግባን፣ እየገባን እንሄዳለን። በቃ አሁን ግን በቂ ነው፣ በቃ በቂ ነው። ይሄ እስካሁን ያለ ነው። አሁን ወደዛ ርዕስ back ማድረግ አይጠበቅብንም። አሁን መመለስ አይጠበቅብንም። አሁን ያልካቸውን መምህር ይስሙ፣ እሰየው ይስሙ። እኛ ግን ድጋሜ ይህንን አሁን በቃ ቢበቃ ይሻላል። በቃ በቂ ነው። እንደዛ ነው። ግን በርቱልን።
ጠጁን የሚጠጡት ይደባደባሉ አሉ፣ ይከሳከሳሉ አሉ። ጠጁን የሚጠጡት ይደባደባሉ አሉ፣ ይከሳከሳሉ አሉ። ምን እየጨመረችበት ነው? ጠጁን ሰው የሚደባደብበት፣ ሰው የሚከሳከስበት።
ይከሳከሳሉ። ኧረ በቅዱስ ሚካኤል ምንድን ነው? እሺ አሁን ምንድን ነው? ማን ነው በቅዱስ ሚካኤል? Anyways ግን ይከሳከሳሉ፣ ያስቃል። ጌታ በጣም በቃ የትም የለም። ይመቻችሁ። ምን እያደረገችበት እንደሆነ አናቅም። ጠጁ ላይ ጠጁን የሚጠጡት ይከሳከሳሉ አሉ። እሺ እሺ፣ ስለ ጸሎትና ስለ ስግደት በጣም ደስ የሚል ርዕስ። ኧረ በስመ አብ በጣም ብዙ የምናነሳቸው ርዕሶች እኮ ግን አሉ። ክርስቶስን በጣም ብዙ እንዴ እንዴ! ኧረ ስለ ሕይወት፣ ስለ ጸሎት፣ ስለ ስግደት ምናምን ቀለል አድርገን እንደዚህ የተወሰነ እንትን ብንል አሪፍ ነው። ሄሉሻ okay፣ አንድ የገባ ሰው አለ ለካ። የተዋህዶ የኢዮባን ፎቶ ያደረጋችሁ ሰዎች እንኳን ደህና መጣችሁ።
ባለፈው አኬ ያልኩ ልጅ ነች እና ትጠይቅ እስኪ።
Okay
ሄሉ ቪዲዮ ካላት አንዴ ታሳይና ከዛ
Okay፣ አይ፣ አንዴ አስቀድማት አለችኝ። እሺ ሄሉ ሻ
ላችሁ እንደምናመሻችሁ ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን ብያለሁ። ሰላም በክርስቶስ ይብዛላችሁ ይብዛልን። ሁላችሁም ስለመጣችሁ እጅጉን በማያልቀው በክርስቶስ ፍቅር እወዳችኋለሁ፣ አመሰግናለሁኝ። የኔ ተወዳጆች እንግዲህ አንድ አራት ምናምን የሚሆኑ እህቶች እንደው ታሪካችንን ብታቀርብልን ምስክር አለን ምስክሩን ብታቀርብልን ብለው ልከውልኛል እና ብታምኑም ባታምኑም የገባሁት ለእርሱ ነበረ። እሱን ላቀርብላችሁ ነበር የገባሁት አካባቢ ለካ ሳስታውስ እዚሁ ስልክ ላይ ነው ያለው እና ስለዚህ ከገባን ዘንዳ ምን እናደርግ መሰላችሁ? ዲያቆንዬን ያየሁት መስሎኝ ነበር። ናቲ ያለ ዲያቆንዬ፣ እሺ፣ ራሳችሁ ምስክርነት መናገር የምትፈልጉ ካላችሁ
አንድ የድሃ ገበሬ ልጅ የገጠር እረኛ ገበሬና የገጠር እረኛ ባላገር ነኝ ብዬ ስልህ ነገር የማይገባኝ ገሪባ መስሎ መስዬ ታይቼ ከሆነ በጣም ተጣላለህ፣ በጣም ተጣላለህ። ሲቀልዱ እንትን ላይ የሰማሁት ውሃ ጠብሰን የበላን የቆላ ተንቢ አራዳ ነን ብለው ሲሉ ሰምቻለሁ። ፖለቲከኞቹ ሲሳሳቁ ማለት ነው። በሌላ እንዳታዩት ወንድሞቼ እናቶቼ። እኔም አየህ ውሃ ጠብሼ የበላው የአርሲ አራዳ ነኝ ልልሃለሁ። በገብስ በበቆሎ ብቻ እንዳይመስልህ በገብስም ጭምር ያደኩ ማለት ነው። በገንፎ በቆጮ ማለት በጭኮ በእንጀራ ያደኩ ማለት ነው። በወተት ያደኩ ድሀ ገበሬ ብዬ ስልህ ምንም ነጣ መናጢ ምንም ነገር የሌለው እንዳይመስልህ። ስንት ጋሻ መሬት አለን brother። ጤፍ ከፈለክ ሰርገኛ፣ ከፈለክ ነጭ ገብስም፣ ስንዴም፣ በቆሎም ማሽላም የምንዘራበት ማለት ነው። አቤት
ሊያጭበረብር ይሞክራል።
እና ነገር የማይገባኝ ገሪባ እንዳልመስልህ። ግልጽ አይደለም እንዴ? ይኸው ነው፣ ይኸው ነው።
ወይ ቀልድ ወይ ቀልድ፣ claim down ትለኛለህ እንዴ?
ባሩኪ ምንም ልታጭበረብረን አችልም። እንዲህ ውሃ ጠብሰን የበላነን ልክ እኛም እንዳንተው። አይ ኤርሚ ይመችህ፣
ቀለሜ እኮ ራሱን ችሎ እኮ ግርግር የሆነ ሰው እኮ ነው። ራሱ ጠይቆ ራሱ መልሳል፣ ራሱ ያሳምንሃል እዛው።
ይመቸው።
ገሪባ መሰልኩ እንዴ?
አረ በክርስቶስ ደግሞ አንድ ቪዲዮ አይቼ የእሱን ምንድን ነው እዚህ I think እዚህ ቲክቶክ ላይ ሲገባ የተወሰነ እንግዲህ ተከታታዮቹ ትንሽ እንትን አሉ፣ ቀነሱ፣ ቀዝቀዝ ነገር አለበት መሰለኝ። ቤተ ክህነት ነው እንደዚህ ያደረገብኝ። አረ ቅዱስ ሚካኤል ምንድን ነው
አዎ፣ ከላይ ጀምሮ ጳጳሳት ሁሉ ያውቃሉ አለ። እኔ እሱ ሰውዬ እኮ ይመቸው ጌታ።
ጉዲዛ እንዴ በግዲ አረ በክርስቶስ እኔ አረ በጌታ ስም
ራሱ ታሪክ ፈጥሮ ራሱ ማለት ነው አምኖት የፈጠረውን ታሪክ ከዛ ለማሳመን ሚዲያ ይወጣል።
አንተ አስበህ ነው ቅዱስ ሚካኤል ቤተ ክህነት እስቲ እንደው የኤርሚያስ
አስበዋል። ጳጳሳቱ ቁጭ ብለው ማለት ነው አሁን ቀለሜን እንዴት እናጥፋው ከቲክቶክ ብሎ ቁጭ ብለው ስለሱ ሲመካከሩ ማለት ነው። እኔ እኮ የበቃ መቼ እንደሆነ ታውቃለህ? ያኔ የተበጣበጡ ጊዜ ልክ ያቺ የገንዘቧ ጉዳይ ስትመጣ እና ሲሰባሰቡ ከጎጃም እነኚህ መጫኛ የሚያቆሙት ልከውብኝ ነው ሲል።
ወንድሞቼና እህቶቼ ትልልቅ የእግዚአብሔር ሰዎች የምላቸው በጣም ለጌታ የቀረቡ እንደነገሩኝ ከሆነ ከጎጃም አካባቢ ነው እንደዚህ መጫኛ የሚያቆሙ እነሱ ናቸው ጠላትነት ያደረጉ። እኔና አማኒ መቼም አንጣላም አለ። ጭራሽ አሳሰሩ። አንተ የከባድ ሰው ነህ። ሰራበት መሰለኝ ጥንቁልና
አይ ሰርቷል ማለት ነው የጎጃሙ። አረ ይመቸው።
ሊጋፈጥ አልቻለም። ጥንቁልናው እሱ ጋር ካለው መንፈስ በልጧል ማለት ነው። በቃ እኛ እሱ ነው የምንረዳው። እንግዲህ ይመቸው።
እንዴ በእኛ ላይ ሟርት አይሰራም ብሎ ሲሰብክ ቆይቶ ያጣላን ሟርት ነው ሲል አይጋጭም?
አንተ ከባድ ነው። አይ ኤርሚያስ ደስ የሚል ሰው ነው። ባይዚ ግን ማለት ምስኪን ሰው ነው።
Okay በጣም ፈርቻለሁ ምናምን አልሽ። ምንም ችግር የለውም። መጠየቅ ከቻልሽ አሁኑኑ ጠይቂ፣ ያው ሰዓት እየሄደ ስለሆነ።
Okay አዎ።
ካልሆነ ቴሌግራም group ላይ ጻፊለት።
Okay ፈርታ ነው አሁን እዚህ ጋር ማውራት።
የአንተን ፊት አይተው ብዙዎች እኮ okay።
እውነቷን ነው። በጣም ነው የሚያስፈራው።
ኧረ
ኧረ ቢኒ
ቢኒ ቧልት ላይ እኮ በቃ ቶሎ ነው የሚገባው።
ለዚህ ሲሆን ድምፁን ከፈተ ታዲያ።
ጋዲ በለው።
አይ ቤቱ ራሱ የተወሰነ ድባቡ የሚያስፈራ ነገር አለው። እውነቱን ለመናገር በነፃነት እንድታወሩ እኮ ያደርጋል። ግን እንደፈለክ ግን ግን አያደርግም።
እኔም ያልኩት እኮ እሱን እኮ ነው። Okay ቤቱ እኮ ስል ባለቤቱ አንተ እንደመሆን ፊት ለፊት ስግጥ ብለህ ቁጭ ብለህ
ቤቱ ቤቱ
ቤቱ ገቢ ነው።
እሺ ሰው አንትሹ ምንድን ነው? ሰላም በለን እንጂ ምንድን ነው ዘጋህን እኮ። ስራ ላይ ነው አይደል? ወይ ቴና አንቺ እርጉም፣ ቅድም አንቺ ነሽ የከፈትሽ ያንን መዝሙር። እኔ እኮ ጠርጥሬ ያለሁ ስርዓት እንዳከፍች የምር።
ሴና ስርዓት አርጊ፣
ኧረ ይህችን ልጅ ግን ማን ነው አንተ ማን ነው?
ስርዓት አርጊ። ከሁሉም ቤት ነው የምትቦለኪው። እንዲህ አይነት ቀልድ ሴና
በኩርኩም ነው። ቆይ
በይ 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 በይ። ቀልድ ሲበዛ እንደዚህ አይነት ነገር የሚያመጣ ከሆነ ጥሩ አይሆንም።
ተመስገን ነው ዝም ማለት። እሺ ሰው በቃ ጨረስን ማለት ነው። እንውጣ መሰለኛ። እየመጣ እንዲያስፈራራለን እስቲ።
መቆየት ፈልገህ እንዴ? ሳስበው ሳስበው
በፍጹም በፍጹም ማለት በፍጹም ሲጀምር የዚህን ያህል ሰዓት እቆያለሁ ብዬ አልገባውም ነበረ ማለት።
ታፕ ላይችል ያ በቃ እናመሰግናለን። ቃሎት ያሰማልን።
አሜን አሜን።
በቀጣይ እንግዲህ በምርጦቹ እና በጣም አስፈላጊ በሆኑት ርዕሶች መተህ ደግሞ እንደምትቀጥል እና የበፊቱ ድባብ እንደሚመለስ ተስፋ አለ።
Of course, of course.
በሚቀጥለው ስትገባ ግን እንደተባለው ክፈት የተባልከውን ክፈት።
Okay፣ እሺ፣
Plus ግን ቅድም ቢኒ ያለው ነገር የምር በጣም አስፈላጊ ነገር ተናግሯል እና ለሆነ ሰው መታዘዝ ከብዙሃኑ የአንዱን ድምፅ ብቻ ሰምቶ ቶሎ ውሳኔ መወሰኑ ጥሩ አይደለም እና እንደዛ ማድረግ አስፈላጊ ያለመሆኑ፣ ከምንም በላይ ግን account ኡ እንዳይጎዳ ከምንም በላይ። በተረፈ በሚቀጥለው ስትከፍት ካልከፈትክ ያው 1000 ምናምን ሰው ሪፖርት ነው የምናደርገው።
አያሳስብም። በቃ peace።
ከነ account ይናፍቅሃል ማለት ነው። ከዛ
ጭራሽ
እዛው ቴሌግራም ትከትማለህ።
እና እኔም በተራ ያማል ወጥቼ council ኡን እንደዚህ ያደረጉ ነው ብለው mood ይዛል። እነ ጻድቁ አብዱ ናቸው ግን
እነ ጻድቁ አብዶ ናቸው እንዲያረጉብኝ።
ተሰብስበው የአክሊልን account ከቲክቶክ ላይ እንዴት እናጥፋው ብለው ተማክረው እ?
ያኔ ማሚቃወም መሰለ ወዲያው ቀለም ይወጣና ቪዲዮ ይሰራል። አክሊለ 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 ጨዋው council ኡ ስላንተ ምን አገባው ይላል።
ኧረ ይመችህ። እዚህ ገጠም ኧረ ይመችህ።
በለው ሄሉችን ያዥልኝ፣
አይ፣
ነገ ሰራባታለሁ።
የተወሰነ ነገር ታውቅባታለህ እ?
ሄሉማ የሚያመልጥ የለም። የሆነ የሆነ ነገር በልባት እስኪ በቀለሜ ጉዳይ ብዙ ነገር ማለት ይፈልጋል። ዮኒ ግን በውስጡ ነው የሚለው አይወጣለትም።
ኧረ እኔም አለው። ከታሰረ በኋላ ማንሻሎም ከታሰረ በኋላ ለምን አሳሰርከው ይሉታል። ወንጌልን ለታሰሩት እንዲሰብክ ነው ብሏልና።
ይመችህ። እሺ እሺ ሄሉሻ ቆይ አንዴ።
ጭቃ አይደለም ይቺ ብዬ ጭቃ አይደለም ይቺ ብዬ ምርቃት የሚሰጥ። እውነት ነው የሚበልጠው ለሰው እውነት እውነት ነው። እውነትን ይዞ ከእግዚአብሔር ጋር መቅረብ እውነት እውነት ነው የሚያገለግለው። እውነትን ይዞ እግዚአብሔር ጋር መቅረብ እግዚአብሔር ያን ጊዜ ይመርቃል።
እውነት ነው። ቃለ ሕይወት ያሰማው
ለሚመርቅ ታቦት ደግሞ ይሰጣል እግዚአብሔር።
እውነት ነው።
እሺ፣ በእውነት አጥለቀለቅሽን ማለት ነው ሄሉሻ። እኛም እውነት ነው ብለናል። Thank you። እሺ፣ አንትሽ ከባድ ሰው ይላል። እስቲ ቆይ፣ ምንድን ነው ቀን ነው የሚመስለው? አንተ እዛ እዚሁ ነጋብን እንዴ?
ግንባሩ ላይ አብረቅርቆ
እንዴት አመሻችሁ? እንዴት ነው? ሁሉ ሰላም?
ሁሉ peace። ምንድን ነው አንተ ቀን ነው የሚመስለው? Light ነው።
ሸክም ነው ሸክም።
አንትሽ light ኡ በዝቷል መሰለኝ ግንባር እያብረቀረቀብን ነው። ከአኬ ጋር ሲጋጭ ደግሞ መነጽር ስላ አኬ መነጽር አርግ መነጽር አርግ በተደጋጋሚ ብዙ ሰው tag እያደረገኝ ጆ ራሱ ጽፎልኛልና መነጽር አርግና ግባ፣ ሰውን አታሳቅ broski።
ጆ ተበላው በቃ አሁን። እሺ፣ ጆ በቃ አለቀልኝ አሁን።
ኧረ እኔም text አድርጌለት ነበር።
እ?
Text እኔም አድርጌልህ ነበረ ቅድም።
Okay፣ አድርገልኝ ነበር እንዴ?
አዎ። Anyways እዮባዬ እንዴት ነው? አንድ ነገር ልናገር ነው ተመልሼ የገባሁት ከእንቅልፌ ነቅቼ። አኪዋ መልእክት ነው።
እዛው እንነጋገራለን። አስፈላጊ አይደለም ናትሻ።
አይ አይደለም፣ ለሁሉም የሚሆን ለሁሉም የሚሆን።
እኔን የት ያገኘኛል እንዴ? ይንገረኝ እንጂ ተደብቀህ ልታወራ ነው እንዴ?
እሱ ጾሙ አሁን ሲያልቅ
ለአንተ ነው መሰለኝ የሚወራው እ?
አይ አይደለም፣ ስለ ሁሉም ነው። ምንድነው እዚህ ውስጥ እንግዲህ 1100 ሰዎች አላችሁ። ይህንን ቪዲዮ ምንትን የምትሉ ቅድም አኬ የሰራውንም ቪዲዮ ሆነ በ live ላይ እንዲህ የምንማማረውን ነገር እንደው በቅን ልቦና ለማዳመጥ ሞክሩ። Okay፣ አቅንታችሁ ስሙ ምናምን የተባለ ነገር የለም። በትክክል ብቻ ለመስማት እንሞክር ማለት ነው። እንደው ሌላ ነገር ሲወራ ስለሰማው ነው እና የተባለውን ነገር በቃ በትክክል ለመስማትና ለመቀበል እንሞክር። ከዛ በኋላ መመርመር ካለብን መመርመር ነው። በመጽሐፍትን ማገላበጥ ካለብን፣ ነገሮችን መጠየቅ ካለብን መጠየቅ እንጂ ያልተባለውን እንደተባለ ተደርጎ መወራት ይሄ ነውር ነው፣ ክርስቲያናዊም አይደለም። ስለዚህ የተሰራውን ቅድም ቪዲዮ አኬ ውስጥ ገብታችሁ ብታዩትም በትክክል ለማየት ሞክሩ። ያልተገባ ነገር ስለሰማው ትንሽ እንትን ሆኜ ነው የመጣሁት እና ያንን ለመናገር ነው። ሰዎች በቃ ዮባ በውስጥ በቃ እናውራ። ደህና አደሩ።
እሺ፣ መልካም አዳር። Thank you።
እስኪ አንዴ ሰብሰብ በሉ። የቤተሰብ ፎቶ ነገር ሰብሰብ በሉ።
ፈገግ እንበል።
የቤተሰብ ፎቶ ፈገግ በሉ።
1,100 ተሰብሰቡ።
ሁላችሁም እስኪ አንድ ላይ ሰብሰብ ሰብሰብ በሉ። የቤተሰብ ፎቶ።
ሰዎች በስራ ላይ ናቸው።
ከጀርባ ሁለት ሰው ፈመሰ፣ ሁለት ሰው ፈመሰ ይላል። ከጀርባ የመጡት ምን እሺ ነው? ምንድን ነው?
ክሬን ይባላል።
ሙዲያሽ እሺ፣ ወይ ሄሉ ምን ነበር? Okay እሺ፣ ዝም ብላ ነው የከፈተችው። በሉ ማን አለ? ዲያቆን የለም። እሺ ዮኒ።
በቃ ደህና አደሩ ልበል።
Okay፣ ለዚህ ነው። እሺ፣ ደህና ደሩ ስትልም እኮ አንተ አመስጠረ ነው በፊት።
አይ ኢዮባ ምናቲ ምናምን ጥያቄ ካላቸው ልቀበልና ልውረድ ብዬ ነበር፣ ወረዱ።
ገብቷችኋል ነው የምትለኝ።
በቃ።
በይ በቃሽ። መልካም አዳር ሁላችሁም። እግዚአብሔር ከእናንተ ጋር ይሁን፣ በነገር ሁሉ ይርዳችሁ።
አተልቀኝና አንድ ቀን የአንተን ቪዲዮ በዚህ screen ነው የማሳየልህ። ይኸው እስኪ አንድ ቀን በዚህ ያሳይና ገላግልሃለሁ።
የት አለ screen?
ይሄ የምታየው screen ነው፣ background ኡ ማለት ነው።
የቱ?
የሙሽሮች screen ነው። ጨረቃ ነው ያለው። አይዞህ አትፍራ። Screen ነው ይሄ፣ የ LED screen ማለት ነው።
ኧረ ያበደ ነው።
አንድ ቀን እንግዲህ ፊትህን በዚህ ነው የምታየው።
ኧረ ያስፈልግማል። ይህ በጣም ጸዴ ነው። አንተ የት ነው?
አይ ይሄ እንኳን East West ይባላል። እዚህ ወደ መብራት አካባቢ፣ ገብርኤል መብራት ወደዛ አካባቢ ነው። አይዞህ እ
ወደ ገርጂ ነው መብራት ወይስ ሌላ መብራት ነው?
እዚህ ቄራ መብራት ቄራ።
ኦ ቄራ፣ okay።
እንደዚህ ነው። አይዞህ እንደዚህ አጋባለሁ ካልሆነ
እሱን ተስማምቻለሁ።
አያዋጣም።
ኧረ ግድ ነው።
እ
ግድ ነው። እሱን ተስማምቻለሁ። ያምራል።
ከሰሩ አይቀር ከተጋቡ አይቀር እንደዚህ ነው እንጂ አኬ መዳር።
ግጠ መዘመር ነው።
በቃ ከዛ በኋላ እንዴ ክሯችን እንዳለ ሊመጣ ነው። እንደዚህማ ካለ እ ክሩ እንዳለ ሊመጣ ነው ተሰብስቦ።
እ?
በሉ በቃ ቻው guys፣ ዝጋ። አንተም ደክሟል። ቃለ ሕይወት ያሰማልን። ባልሰማም።
ታሳፈራለህ። አሜን። ለማንኛውም ኦ አቤን፣ አይ እንውጣ፣ በጣም ብዙ ቆየን።